ኀበ እግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ።
እመ አምላክ አስቢኝ በሰርክ፣ እመ አምላክ፣ እመ አምላክ አስቢኝ በሰርክ። ሐዘኔ ጭንቀቴ በጣም
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ ለዛሬው ጩኸታችን ምሳሌ የሆነው የኖህ አምላክ እግዚአብሔርን ማስደሰት የሚቻለው በእምነት እንደሆነ በእምነት ሥራው መሠረትን ጥሎ ያለፈው የሄኖክ አባታችን አምላክ የአብርሃሙ ሥላሴ ስምህ ይክበር ከዘላለም እስከ ዘላለም ይመስገን። ቸሩ መድኃኔ ዓለም ወልድ አባታችን አዳኛችን ተስፋችን ስምህ ይክበር ይመስገን። እናታችን ቅድስተ ቅዱሳን ድንግል በሰማይም ንግሥት በምድርም ንግሥት ስምሽ ይክበር ይመስገን። ቅዱሳን የከበራችሁ በልዑል በክብሩ ፊት የምታገለግሉ ሊቃነ መላእክት ስማችሁ ይክበር ይመስገን። ነቢያት፣ ሐዋርያት፣ ሰማዕታት፣ አባቶቻችን፣ እናቶቻችን ስማችሁ ይክበር ይመስገን፣ አሜን። እንደምን ሰነበታችሁ? የእግዚአብሔርም የድንግልም ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ተወዳጆች የእግዚአብሔር ልጆች፣ ዛሬ ፈቃደ እግዚአብሔር ሆኖ ከዮሐንስ ወንጌል እግዚአብሔር መንፈስ ቅዱስ የፈቀደልንን የጀመርነውን እንማራለን። ቀደም እንደተለመደው አንዳንድ የጊዜውን ሐሳቦች አንስተን እንነጋገራለን። ከዚህም ከእግዚአብሔር ዘንድ የተቆረጠውን ወቅቱን የሚመለከትን መልእክትን ባጠር ባለ ቃል እናስተላልፋለን። ወገኖቼ፣ የእግዚአብሔር ቤተሰቦች፣ አገራችን ኢትዮጵያ የደረሰችበትን ያለችበትን እጅግ ፈታኝ ሁኔታ እኔ ከምናገረው ይልቅ እናንተ በውስጡ እያለፋችሁ ስለሆነ አስረጃ አያስፈልጋችሁም። መንግሥት ነኝ የሚል ነገር ግን ዜጎችን በዘራቸው ለክቶ ከፍና ዝቅ አድርጎ አንዱን እንደ ጠላት፣ አንዱን እንደ ወዳጅ፣ አንዱን የእንጀራ ልጅ፣ አንዱን የራስ ልጅ አድርጎ በትዕቢት ተሞልቶ አለከሳሽ አለወቃሽ ሕዝቡን በዘሩ እየመረጠ የሚያስፈጅና በድርጊቱ ምንም የማይሰማው የእብድ ገላጋይ ፍርደ ገምድል ሆኖ እያየን ነው። በዘሩ ተለይቶ ሰላማዊ ዜጋ ተፈጀ፣ ይህንንም የሚያደርጉ የራስህ አለቃና ምንዝሮች ናቸው ተብሎ ሲነገረው ጆሮውን ደፍኖ የሚቀመጥ እንደ ራሱ ሥራ የሚያምን በራሱ ድርጊት የሚደሰትን ያህል በዝምታ የሚያልፍ አገራችን አይታ የማታውቀው ክፉ ጠላት ሆኖ እያየን ነው። ያለቀን ጦርነት ዕድሜውን የሚያረዝም የዕድሜ ማርዘሚያ የመቆያ ዘዴና ብልሃት አድርጎ የሚቆጥር የሕዝብ በራብ እሳት በበሽታ ማለቅ የማይጎረብጠው ፍጹም ስለ ሕዝብ ነፍስ ስለ ጭንቀቱ የማይሰማው በሴራ በዘረኝነት በተዋህዶ ጥላቻ የናወዘ ስርዓት ለመጥፋት የተቃረበ በፍርድም የተያዘ የአለቆቹ የሴረኞቹን ነጮችና አረቦች ድጋፍና ምክር የህልውናው መሰረት ያደረገ ለዘራው የጭካኔ ሥራ አረመኔነት ውድና ታይቶም ተሰምቶም የማይታወቅ ውድ ዋጋ ሊከፍል እየተንደረደረና እየተጓዘ ያለ ፍርዱን በሂደት እያካተተው ያለ መንግስት ሆኖ እናያለን። በመልእክት 8 እንደተገለጸው አሿፊ አላጋጭ መንግስት ቆዳውን የቀየረ እባብ በሚል የተጠቀሰውን ቃል ማስታወስ በቂ ነው። ይሁንና የሰው ልጅ በምርጫው ስለሆነ የሚጓዘው የዛሬው መንግስትም ይሁነኝ ብሎ ዓላማዬ ነው፣ መንገዴ ይኸው ነው በሚል እምነት የጨለማውን ሥራ መርጦ በኢትዮጵያ ሕዝብ ይህ ቀረ የማይባል ግፍና መከራ እያፈሰሰ ይገኛል። በዚህ በደም የጨቀየ ስርዓት ውስጥ የምታገለግሉ ማናቸውም ግለሰቦች፣ ቡድኖች ወታደርም ሁኑ፣ ደህንነት ሁኑ፣ ካድሬ ሁኑ፣ ባለጸጋ ሁኑ፣ የክልል መንግስት ሁኑ፣ የምንም ሁኑ የምንም በስውርም በተቃዋሚነትም ስምም በየትኛውም አገልግሎት ላይ ተሰማርታችሁ የዚህን መንግስት ዕድሜ ለማርዘም የምትደክሙ ራሳችሁ የጨለማው አገልጋይ ስለሆናችሁ በዚህ መንግስት ላይ የሚመጣው ፍርድ ሁሉ ለእናንተም በግዴታ የሚደርስ ይሆናል። በየትኛውም ዘዴም ሆነ ምክንያት ወይም በየትኛውም አቅጣጫና መንገድ ብትሸሹም ባትሸሹም በግልጽ እንድታውቁት ይገባል። ይህ በዚህ ትምህርቴ ውስጥ ቀድሜ የምገልጽላችሁ አንዱ መልእክቴ ነው። በሰራችሁት የአመፅ ሥራ ልክም እንደ ትዕቢታችሁ፣ እንደ ጭካኔያችሁ፣ እንደ ጥላቻችሁ፣ እንደ አለመጸጸታችሁ ፍርዳችሁ በ7 እጥፍ ያደገ ነው። ወደ ላይም ወደ ታችም ወደ ጎንም የሚሄድ ዘራችሁን ሁሉ ያለ ምልክት በሚያጠፋ አዋርዶ አሰቃይቶ በሚጨርስ እሳት ትበላላችሁ። ዛሬ አሳር መከራ የምታሳዩት ሕዝብ የኢትዮጵያ ሕዝብ በተለይም የተዋሕዶ እምነት የጨበጠውን ዘር አማራ፣ ሌላም ብሔር እየጨፈጨፋችሁ የሂትለርን ምግባር በእጥፍ እየፈጸማችሁ እንኖራለን ብላችሁ ማሰባችሁ ቢገርመም ቢደንቀኝም እንደነገርኳችሁ በዚህ ትምህርታችን መግቢያ ላሳውቃችሁ የወደድኩት አለ ምክንያት አይደለም። ከእግዚአብሔር የተቆረጠውን እጅግ የሚዘገንነውን ቅጣታችሁን ወደፊት ታዩታላችሁ። ቅርብም መናፍቃን ዘመኑ ተመቸን፣ ጊዜው የኛ ነው፣ አሜሪካ ደጋፊያችን ነው፣ አውሮፓ ደጋፊያችን ነው፣ ምንጫችን እምነታችን ሁሉ ከዛ የመነጨ ነው፣ ምን እንሆናለን ብላችሁ ጌታዋን የተማመነች በግ ላቷን ውጪ ታሳድራለች እንደሚባለው ዛሬ ባለው መንግስት ታምናችሁ የክፉ ሥራ ሁሉ ዋናው ተዋናይ ሆናችሁ እያየናችሁ ነው። ፍርዳችሁ ቀደም በመልእክት 2 በብዙ መልእክቶች ውስጥ ሁሉ የተገለጸ ስለሆነ ደግሜ አላነሳውም። መፈጸሚያችሁ እጅግ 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 ቅርብ ስለሆነ የት ይሆን መድረሻችሁ? የሚደንቀው ለዘራችሁ ቅንጣት እንኳን ያለማሰባችሁ ይደንቃል። አንድም የምታመልጠው ነገር የለም። በመልእክት 2 ተጠቅሶልሃል። እንኳን በኢትዮጵያ ምድር ልትኖሩበት የነካችሁት አንዳች እንኳ የሚቀር የለም። በዚች ርስተ ድንግል ማርያም ላይ የሰራችኋትን ግፍ የሰው ልጅ በታሪኩ ባልታየ መልኩ እየተቀጣችሁ ትርፉን ትቀበላላችሁ፣ ፍርዱንም ታዩታላችሁ። አሜሪካ ያን አይደርስልህም፣ አውሮፓ ያን አይደርስልህም። እሱም ራሱ አይኖርም፣ አንተም የሱ ቅርንጫፍ ነህና አትኖርም። ቀድመህ አንተ ስትሰቃይ፣ አንተ ስትጠፋ አሜሪካው አውሮፓው በአንተ እንዴት እንደሚጠፋ እየለካ ያያል። ከዛ ቀጣይ እሱ ደግሞ ይጠፋል። ይህ የሚቀር እንዳይመስላችሁ። እምነትን ስለማታውቁት፣ በእምነት አሻግራችሁ ማየት ስለማትችሉ፣ ዲያብሎስ ያደነቆራችሁና የከደነባችሁ ስለሆናችሁ በቃሉ በድፍረት የምትነግዱ የምትሸቅጡ የፖለቲካ ድራማና ቲያትር መስሪያ ያደረጋችሁ እጅግ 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 ጸያፍ የሆነ ሕይወትን የምትገፉ በእግዚአብሔርም በክብሩ ፊት እጅግ የተጠላችሁ ዓለም ካፈራቻቸው ጉዶች ሁሉ ጉድ ተብላችሁ የምትጠቀሱ እናንተ ናችሁ። በቤተ ክርስቲያናችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ በተዋረድ መሽጋችሁ ያላችሁ ከአናት እስከ ስር ያላችሁ ሁሉ ቀሚሱን ስለለበሳችሁ አይከኑን ደረታችሁ ላይ ስላንጠለጠላችሁ ሳይሆን የምታምኑበት አካሄዳችሁ ምን እንደሆነ እያንዳንዳችሁ ራሳችሁ ታውቁታላችሁ። ምግባራችሁ ምን እንደሆነ በሚገባ ትረዳላችሁ። የማንን ጉዳይ እንደምታስፈጽሙ፣ ምን እንደምትሰሩ፣ ምን እንደገነባችሁ፣ ምን እንደኮለኮላችሁ፣ ዓላማችሁ ምን እንደሆነ እያንዳንዱን ተግባራችሁን ራሳችሁ መርምሩ፣ ራሳችሁ ወቁ። በእግዚአብሔር ፊት ማንኛችሁም የተገለጣችሁ ፍጹም እርቃናችሁን የቀራችሁ ከነነውራችሁ፣ ከነክፋታችሁ፣ ከነተንኮላችሁ፣ ከነጥፋታችሁ ሁሉ በእግዚአብሔር ፊት የምትታወቁ ፍርዳችሁም ያበቃ የተጻፈ የተገለጸ ስለሆነ እናንተም የእግዚአብሔርን ቤት የድንግልን ቤት ተዋህዶን አፈርሳችሁ የአጥፊዎች ተባባሪ የቲያትራቸው የድራማቸው ተሳታፊ ሆናችሁ የነሱ ዕድሜ አራዛሚ ሆናችሁ በጎችን ሁሉ አስበልታችሁ በመላው አገሪቱ የእግዚአብሔር ሕዝቦች ሲጨፈጨፉ ምንም የማይጎረብጣችሁ ጉዶች እግዚአብሔር ነገ እንዴት እንደሚከፍላችሁ ታዩታላችሁ። የምነግራችሁ ይሄንን ነው። ተነግሮ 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 አብቅቷል። ጊዜ አንድ ቀን አልፋ የምትሰጠው ምናልባት እግዚአብሔር በመዘገባችሁ መሰረት በዚህ ሁሉ ሕዝብ መሃል እኛ በማናውቀው እግዚአብሔር ግን በሚያውቀው አንዳንዶች ንስሐ እንዲገቡ በጭንቅ እግዚአብሔር ትዕግስቱን እንጥፍጥፍ አድርጎ ከጨረሰ እንኳ በኋላ በጭንቅ እድል እየሰጠ ያለው ንስሐ ገብተው ሊመለሱ የሚችሉ አንዳንዶች ስላሉ ብቻ ነው። እሱም እያበቃ ያለ እሱም እየተጠናቀቀ ያለ ጉዳይ ሆኗል። ስለዚህ ዛሬ በዚህ ትምህርታችን መግቢያ ላይ የምገልጽላችሁ በጠፋችሁ ባለቀችሁ ጊዜ ውስጥ አንዳንዶች ምናልባት እግዚአብሔር ሕሊና ሰጥቷችሁ ብትድኑ ይሄንን የመጣውን የቅጣት የፍርድ ክብደት እናንተ ስለማትረዱት እኛ ግን እየተረዳነው ስለሆነና እጅግ እጅግ አስፈሪ ስለሆነ ነው ደጋግመን ደጋግመን ይህንን የምንናገረው። እንግዲህ እግዚአብሔር በቃሉ እንዲህ ነው ያለው። የዮሐንስ ራእይ ምዕራፍ 22 ላይ ነው፣ ከቁጥር 10 ጀምሮ እንየው። ለእኔም ይላል ዘመኑ ቀርቧልና የዚህም መጽሐፍ ትንቢት ቃል በማኅተም አትዝጋው። አመፀኛው ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀድስ አለ። አያችሁ፣ እንደ ምርጫችሁ እንደፈለጋችሁ እንደ ምርጫችሁ ሂዱበት። ርኩሰትንም ነው የመረጣችሁት፣ አርክሱ፣ ስሩ፣ ፍጩ፣ ጨፍጭፉ፣ የጨለማ ስራን አለ ገደብ አድርጉ። ያው እግዚአብሔር በቃሉ ነው እየተናገረ። ጻድቁም ወደፊት ጽድቅ ያድርግ፣ መልካሙን ያድርግ። መልካም መስራት፣ በጎ መስራት፣ በእግዚአብሔር ፊት መውደቅ፣ ንስሐ መግባት፣ ይሄ ሁሉ ከጥፋት መመለስ፣ በእግዚአብሔር ፊት መውደቅ፣ ከሱ መጣበቅ፣ ይሄ ነው የሚያዋጣኝ አለ። ይሄንንም ያድርግ። ቅዱስም ወደፊት ይቀድስ ነው የሚለው። መልካሙን እያደረገ ይቀጥል። እነሆ በቶሎ እመጣለሁ። አያችሁ፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። ለእያንዳንድህ ዋጋ የሚከፈልበት ሥራ ተመዝኖ ተጠናቆ አብቅቷል አለ። በቃ በእግዚአብሔር ፊት ሁሉ ተጠናቆ አብቅቷል። ይህንን የሚናገርህ አልፋና ኦሜጋ የሆነው ፊተኛና ኋለኛ የሆነው መጀመሪያና መጨረሻ የሆነው እኔ ነኝ የሚለው ቸሩ መድኃኔዓለም ነው። ወደ ሕይወት ዛፍ ለመድረስ ሥልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። አያችሁ፣ በንስሐ የሚመለሱ፣ ከክፉ ስራቸው የሚመለሱ፣ ተጸጽተው በእግዚአብሔር ፊት የሚወድቁ፣ በእንባ በተሰበረ ልብ በእግዚአብሔር ፊት የሚወድቁ እነዚህ እንዲኖሩ ወደ መልካሚቱም እንዲሻገሩ ወደ ከተማይቱም እንዲገቡ እግዚአብሔር የፈቀደላቸው ናቸው። እኛ ስንጮህም የኖርነው ይህ ዕድል እንዲኖራችሁ ነበር። ግን የምትበዙት በአብዛኛው የዓለም ሕዝብ የምትጠፉ ስለሆነ ምን እናድርግ? አምስቱ ውሾች ግን ከዚያች ሀገር ወጥተው ይሄዳሉ። ይኸውላችሁ እንግዲህ አምስቱ ውሾች ግን ከዚያች ሀገር ወጥተው ይሄዳሉ። ስፍራ የላቸውም። በትንሣኤው ዘመን ስፍራ የላቸውም። ምክንያቱም እግዚአብሔርን ሳይሆን የዲያብሎስን ስራ ነው ያነገሱት። እሊህም ይላል እነዚህም እነማን ናቸው? ስራዬን የሚያደርጉ መተብተብን፣ አምልኮ ባዕድን፣ ክህደትን፣ ጥፋትን ሁሉ የሚያደርጉ ሴሰኞች። ሴሰኛ በማመንዘር ብቻ አይደለም፣ በብዙ መልኩ ሴሰኞችም ይገለጻሉ። ነፍሰ ገዳዮች ዛሬ ያሉት ሕዝብን የሚፈጁ፣ ድሃን የሚፈጁ፣ በዘሩ ለክተው የሚያጠፉ፣ ደግሞ የእግዚአብሔርን ስም ደፍረው ይጠራሉ። ነፍሰ ገዳዮች፣ ደም አፍሳሾች፣ ጣዖትን የሚያመልኩና የሐሰትን ሥራ ዛሬ የፖለቲከኞቻችን ተብሎ መንግስት ተብዬ ሁሉ በአንድ በኩል እግዚአብሔርን አውቃለሁ ይባላል። በአንድ በኩል የሐሰትን ሥራ እንደ ስልት፣ እንደ ጥበብ፣ እንደ አገዛዝ ዘዴ የሚጠቀሙ የሐሰትን ሥራ የሚወዱት ሁሉ ናቸው። እነዚህ ውሾች ነው የሚላቸው የእግዚአብሔር ቃል። አያችሁ፣ አምስቱ ውሾች ነው የሚባሉት። በውሻ ነው የተመሰሉት። የሐሰትን ሥራ የሚወዱት ሁሉ ናቸው። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህንን እንዲመሰክርላችሁ መልአኬን ላኩ። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። መንፈሱና ሙሽራይቱም ና ይላሉ። አዎን እንላለን። እግዚአብሔር መንፈስ ቅዱስ አባታችን ድረስልን። ተዘጋጅተን አንተን እየናፈቅን እየጠበቅን ነው። ቸሩ መድኃኔዓለም በፍርድ ድረስ። ድሆችህ፣ ምስኪኖችህ፣ ጎስቋሎችህ ሁሉ እያለቁ ነው። ድረስ። በጨካኞች፣ በዲያብሎስ አገልጋዮች፣ በደም አፍሳሾች፣ በአምስቱ ውሾች እየተሰቃየች ናት ምድር።
ይህቺ ምድር እየተሰቃየች ናት። በተለይም ኢትዮጵያ እጅግ በብርቱ ውድ ዋጋ እየከፈለች እየተሰቃየች ናት። እግዚአብሔር በፍርድ ሊያጸዳት ግድ ነው። ና ይላሉ ይላል። የሚሰማም ና ይበል። አዎ ና በሉ፣ ንስሐ ግቡ፣ ራሳችሁን ወደ እግዚአብሔር ጣሉ፣ ተመለሱ ከጠፋችሁበት፣ ናም በሉ። በቅን ፍርዱ ይጎብኘን። የተጠማም ይምጣ፣ የወደደም ሕይወት ዋጋ እንዲያው ይውሰድ። ይኸውልህ በነጻነት በንስሐ፣ በነጻነት በንስሐ የሕይወትን ውሃ ውሰዱ። ወደ እግዚአብሔር ጉያ ተሰብሰቡ፣ ሕይወት ይሁንላችሁ። እግዚአብሔር የሕይወት ውሃ ነው። በነጻ ነው ያደለን። እግዚአብሔር መንፈስ ቅዱስ ሁልጊዜ በፊታችን በነጻ ኑ ተመለሱ ልጆቼ እያለ እየጠራ ነው። ለጥቂቶች ለምትደነግጡት ነው ይህን ቃል የምናገረው እንጂ ለምትጠፉት በቢሊዮን ለምትቆጠሩት አይደለም። እናንተ ቀድማችሁ የምርጫችሁ ጉዳይ ነው። ይህንንም ቃል ስትሰሙ ምታፌዙ ምታላግጡ እንጂ ምታዳምጡ አይደላችሁም። ስለዚህ እግዚአብሔር እንደ ስራችሁ እንደሚከፍላችሁ ጥርጥር አይግባችሁ። ወገኖቼ፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ሌላው ላነሳው የምፈልገው በአሁኑ ሰዓት በእኛ ላይ የሚሰነዘረው ጥቃት አይነተ ብዙ ነው። እኛ ከራሳችን የምንለው የለንም ከእግዚአብሔር ሆነውን እንጂ። ስማችን የኢትዮጵያ ዓለም ብርሃን ነው። ሕይወታችን የተቃኘው በመድኃኔ ዓለምና በድንግል ፍቅር ነው። የታዘዝነውን እንፈጽማለን። የምንኖረው እግዚአብሔር ላዘዘን፣ እግዚአብሔር ለመከረን፣ ፈጽሙ ላለን እንጂ ለራሳችን በዚህ ምድር ላይ እንገበየዋለን ብለን የምንሻው ነገር የለንም። ተስፋችን፣ ምኞታችን፣ ሐሳባችን ሁሉ ከዚህ ዓለም አይደለም። ብንቆይም የእግዚአብሔርን ክብር ነው የምንፈልገው። የእግዚአብሔርን እውነት ወደ ሕዝብ ማድረስ የሚያረካንና የሚያስደስተን ትልቁ ስራችን ነው። እግዚአብሔር ይመስገን ይህንን ሕሊና ስለሰጠን። እንናገረው ዘንድ የሚገባንን እናገራለን፣ እውነት የሆነውን ብቻ። ጊዜው የጨለማ ወቅት ነው። ብርቱ ፈተና የሚታይበት ወገኖች፣ የእግዚአብሔር ቤተሰቦችም ሆኑ ቅዱሳኖች፣ በመላው ዓለም ያሉ የዋህና ቅን ሰዎች ሁሉ በታላቅ ፈተና ውስጥ የወደቁበት ጊዜ ነው። ክፉ ዘመን፣ የዲያብሎስ ዘመን፣ የጨለማ ዘመን፣ የአረሞች ዘመን፣ ዲያብሎስ የነገሰበት ዘመን፣ ጥፋት የበረከተበት፣ ሰቆቃ፣ ጩኸት፣ ስቃይ የበዛበት፣ ሰው እንደ ጉድፍ የተናቀበት፣ ሰብአዊ የሆነ በእግዚአብሔር አምሳል የተፈጠረው ሰው እጅግ የረከሰና የተጎዳበት ብርቱ ጥፋት የነገሰበት ዘመን ነው ወገኖቼ። በእግዚአብሔር የማይወደዱ፣ በእግዚአብሔር የተጠሉ፣ ነውርም የሆኑ፣ ከፈቃዱም ውጭ የሆኑ፣ ከእግዚአብሔር ትእዛዛት ጋር የሚጋጩ ሁሉ እንደ በጎ የሚወደሱበት፣ እንደ መልካም ሥራ የሚዘከርበት፣ የጨለማ ሥራ ፍጹም ሕጋዊ የሆነበት፣ ሐሰት፣ ክፋት፣ ጭካኔ፣ ዘረኝነት ሕጋዊ መልክ የያዙበት፣ ገዢዎች በጭካኔያቸው በክፋታቸውና በተንኮላቸው በፍጹም ጥላቻቸው ሰውን ከሰው በማፋጀታቸው ቅር የማይላቸው ነውር ልብሳቸው የሆነበት ጊዜ ላይ ነው ያለነው ወገኖች። ከስንዴው ይልቅ አረሙ አድጎ የከደነበት ወቅት ነው። እንደ ቃሉ ሁሌም በመንፈሳዊ ተጋድሎ ውስጥ ነን። ብርቱ ተጋድሎ ውስጥ በግልጽ በጠላትነት ተሰልፈው የጨለማው አገልጋይ ሆነው የሚዘምቱብን እንዳሉ ሁሉ በስውርም ተመሳስለው የሚወጉን አሉ። ይሁንና ሁሉንም በአግባቡ በልዑል እርዳታ እየተወጣነው ነው። ራሳቸውን ለዲያብሎስ ያስገዙ የገንዘብ ፍቅር ያናወዛቸው ደፋሮች ቃሉን የእግዚአብሔርን እውነት ሲነግዱበት፣ ሲዘርፉበት እየታየ ያለ እውነት ነው። እነሱም የማይሸፍኑት ምግባራቸው ነው። በእውነት ለመግለጽ ዛሬ በታላቅ ውድቀት ውስጥ የምናያቸው ጳጳሳት፣ ካህናት፣ ዲያቆናት፣ መነኮሳት፣ መምህራን፣ አባ የሚባሉ በሰው ከበሬታን ያገኙ ሁሉ ብዙዎች እንዲጠፉ፣ በትዕቢት እንዲወድቁ፣ በሥጋ ገበያ እንዲታሰሩ ለመሆናቸው ትልቁን አስተዋጽኦ ያደረገው እነሱን አምናለሁ፣ የእምነት ሰው ነኝ፣ ተዋሕዶ ኦርቶዶክስ ነኝ የሚል ምዕመኑ ነው። እኒህ ዛሬ በቤተ ክህነቱ አገልግሎት አናት ላይ የተቀመጡት እንደ ማንኛውም ክርስቲያን የተዋሕዶ ኦርቶዶክስ እምነት አማኝ ነበሩም ናቸው። በውስጥ ከያዙት እውነተኛ አቋማቸው ውጪ በዚህ መልክ ነው እኛ የምናውቃቸው። ሲነሱም ከታች ነው የተነሱት፣ ከዲቁና በሕይወት ጉዟቸው ከሚያገለግሉት ምዕመን ጋር ያላቸው ግንኙነት በአብዛኛው ለሕይወታቸው መንገድ መሳትና መፈተን መጥፋት ትልቅ ድርሻ አለው። በአብዛኛው ምዕመን እግዚአብሔርን ከአባቶች ኪስ ውስጥ የሚፈልግ ይመስላል። በሌላ አቅጣጫ በራሱ እግዚአብሔር ፊት ቀርቦ የሚደመጥ አይመስለውም። እንዲያውም ከፈጠረው ካዳነው ከመድኃኔ ዓለም ከድንግል አብልጦ ይታመንባቸዋል፣ ያወድሳቸዋል፣ ያሞግሳቸዋል፣ ያከብራቸዋል፣ ከገንዘብ ጋር ያላምዳቸዋል። ስጋቸውን እንዲያጎለምሱ ያደርጋል። በዚህ ገዳም፣ በዚህ ዋሻ፣ በዚህ በረሃ አንድ የበቁ አባት አሉ። እዚህ ቦታ እረ ብዙ ታምር እየተከናወነ ነው። እዚህ ጋር አንድ አባት ጠበል ያጠምቃሉ፣ እዛ ጋር ደግሞ ይጸልያሉ፣ እዛ ጋር ቅባ ቅዱስ ይቀባሉ፣ እዛ ጋር ይሄን ያደርጋሉ፣ እዛ ጋር ይሄን ይፈጽማሉ፣ ይጸልያሉ፣ ያድናሉ። ብዙ ነገሮች ይነገራሉ። ይህን ቃል አንዱ ካንዱ እያስተላለፈ ያ እየተዛመተ ብዙ ሕዝብ እዚህ ጋር ጸበል ፈልቋል፣ እዚህ ጋር እንዲህ ሆኗል እያሉ በከፍተኛ ሁኔታ ወደዛ መዝመት ይጀመራል። እዛ ሲደርሱ እዛ የሚገኙትን አባት ከፍ ከፍ ማድረግ ይጀመራል። እኚህ አባት ይፈለጋሉ፣ ካሉበት ድረስ ይኬዳል። ከዚያ በኋላ የእኚህ አባት ሕይወት መስመር መልቀቅ ይጀምራል። በተለይ ሴቶች በተለያየ ዘዴ ይቀርቧቸዋል። የንስሐ አባትም ያደርጓቸዋል። ትተውት የሄዱትን የዓለም የሥጋ ገበያ እዚያው እዚያው የተቀመጡበት እባታቸው ድረስ ይወስዱላቸዋል። ሰው ናቸው፣ ሥጋ የለበሱ ናቸው። በሂደት መንፈሳዊ ሕይወታቸው ይሸረሸራል፣ ይፈተናል፣ ለጉዳትም ይወድቃል።
የዝናብ ብዛት ምድርን እንደሚሸረሽር በተለያየ ፈተና ይያዛሉ። በገንዘብ መውደድ፣ በሥጋ ምኞት ይያዛሉ። ብዙ ሴቶችም እንዲሁ ያስቷቸዋል። ውሎ አዳራቸው እዚያው ይሆናልና የነበራቸው የጸሎት የጾም ሕይወት ይሸረሸራል። ጊዜያቸውን እነዚሁ በአባታችን ስም የተሰበሰቡ ወገኖች ምዕመናን የሚሉ ይሻሟቸዋል። ጊዜያቸውንም ከእነሱ ጋር ያሳልፋሉ። በከበቧቸው አባቴ አባቴ በሚሏቸው ሁለመናቸው ይሰረቃል። ጠላት ደግሞ እንዲህ አይነቱን የማሳቻ መንገድ አብዝቶ ይጠቀምበታል። ብዙ አባቶችን በዚህ ሁኔታ አጥተናል። የተጉ በጸሎት በጾም ራሳቸውን አግልለው ከፈጣሪያቸው ተጣብቀው ለኢትዮጵያ ዓለም ብርሃን ቤተሰቦች ብቻ ሳይሆን ለመላው ዓለም ሕዝብ፣ ለምዕመኑ፣ እግዚአብሔርን ለሚፈልግ ቅን ሁሉ፣ ለአገሪቱ፣ ለተቸገረው፣ ሕይወት ሸክም ለሆነችበት ሁሉ ሕይወታቸውን በጾም በጸሎት እየሰፈሩ እንባቸውን እያፈሰሱ ከእግዚአብሔር ምሕረትን፣ ፍቅርን፣ ቸርነትን እየማለዱ ብዙዎችን ወደ እውነት ለመመለስ የሚያስችል ጥረት ያደርጋሉ። ይህ ሁሉ ደግሞ በሰው እንዲወደስላቸው አይፈልጉም። ራሳቸውን ይደብቃሉ፣ ራሳቸውን ይሸፍናሉ፣ ወደ እግዚአብሔር ብቻ ይቀርባሉ። እግዚአብሔር ደግሞ በስውር እኒህ የተጉ አባቶች የሚያቀርቡለትን ምህላና ምስጋና፣ ልመና ሁሉ እየተቀበለ ለሕዝቡ በረከትን፣ መጽናናትን፣ ፍቅርን፣ የመዳንን መንገድን ይህን ሁሉ እያደለ ብዙዎች ወደ እውነት እንዲመለሱ አድርጓል። ይሁንና ዲያብሎስ የሚተኛ ጠላት አይደለም። እዚህ ከተማ ቢያጣቸው ወይም እዚህ ከተማ ያሉትን እንኳን ቢያዳክም በበረሃ በተለያየ ዋሻ በየገደሉ የወደቁትን አባቶች ግን በምን ዘዴ ማውጣት እንደሚችል ትልቁ ስራ አድርጎ የያዘው ይህንን የምዕመናንን የአባቶች ፍለጋ ምዕመናን ወደ በረሃ እንዲጓዙ የበቁ አባቶች እዛ አሉ፣ እዚህ ጋር እንዲህ አለ፣ እዚህ ምንጭ ነው፣ እዛ ጸሎት ነው፣ እዚህ ያለ እያለ እየነዳ በህብረትም በግልም እየገሰገሱ እዛ እንዲደርሱ ያደርጋል። ከባዕታቸው ከጸኑበት ቦታ ፈንቅሎ ያወጣቸዋል። ጥፋትን እዛው ደጃቸው እዛው ተኙበት ድረስ ይወስድላቸዋል። ይህ ነው አሁን የምናየው። ጠላት ደግሞ አንተ እኮ ጎበዝ ነህ፣ ጻድቅ ነህ፣ አዋቂ ነህ፣ እኒህ ሁሉ ያንተ ናቸው፣ በርታ ይላል። ውሃ ሲወስድ አሳስቆ ነውና የሥጋ ገበያም ሲወስድ ምን አለበት በሚል ብሂል ነውና ይህ ሁሉ ተከናውኖ ብዙ አባቶችን ልናጣ በቅተናል። ዛሬ ይህንን ሁሉ ያነሳነው ያለ ምክንያት አይደለም። ስለ ኢትዮጵያ ዓለም ብርሃን የሚነገሩ የሚተቹ ነቀፋዎች ሁሉ በአብዛኛው አባት ነን፣ መምህር ነን፣ አባ ነን፣ ጳጳስ ነን፣ ካህን ነን በሚሉና እነሱን እንደ ፈጣሪ በሚመለከቷቸው ተከታይ ምዕመኖች ዘንድም ነው። ከሁሉ የሚደንቀው ሁሉም አባቶች፣ አባዎች፣ ጳጳሶች፣ ካህኖች፣ መምህሮች በኢትዮጵያ ዓለም ብርሃን የተላለፉትን መልእክቶች፣ መግለጫዎች፣ ትምህርቶች ያላነበቡ ያልሰሙ ናቸው። ታዲያ ምን አውቀው ይነቅፋሉ፣ ይተቻሉ፣ ይሳደባሉ ቢባል አብዛኛውን በደረሰን መረጃና በተረዳነው መሰረትና ማረጋገጫ ከከሌ ከማምነው ሰው ሰምቼ ነው፣ ከነፍስ ልጄ ሰምቼ ነው፣ ከምወደው ሰው ሰምቼ ነው፣ እሱ ነው እውነቱን የነገረኝ ይላሉ። በስማ በለው የሰሙትን ብቻ በዛ ላይ ተመስርተው ወደ ክፋቱና ወደ ጥላቻው ወደ ትችቱ ወደ ነቀፋው፣ ወደ ስድብም ወደ ማዋረዱም ይገባሉ። ኢትዮጵያ የዓለም ብርሃን ለ16 ዓመታት ከሥላሴ ፈቃድ የመነጨውን የፍርድ ቃል ባለመታከት አስተላልፈናል። መልእክቶች ወደ 8 የሚጠጉ ብዙ መግለጫዎች፣ ትምህርትና ደብዳቤዎች ለመላ የአዳም ዘር እንዲደርስ በብዙ መንገድ ጥረናል። ምን ይላሉ ብለው ሳያነቡ፣ ሳይሰሙ፣ ሳይረዱ በውስጡ የተጻፉትን ነጥቦችም ሆነ ምክሮች ሳያውቁ የፍርድ ቃሎቹንም ሳያውቋቸው ሳይረዷቸው የተነገሩት የፍርድ ቃሎች ዛሬ በግልጽ በመፈጸም ላይ እያሉ ይህንን እውነት አይታያቸውም። ምክንያቱም አላነበቡትም፣ አልተመለከቱትም፣ አላዳመጡትም። እንዲያዳምጡ እንዲሰሙ ነበር ያ ሁሉ ድካም። ምክንያቱም እውነት ላይ ለመመስረት የሚያግዛቸው ኢትዮጵያ የዓለም ብርሃን ማለት ምን ማለት ነው? ከየት የመጣ ነው? ምንድን ነው የሚናገረው? ምንድን ነው የሚሉት? ምንስ ተናገሩ? ብለው መጀመሪያ ሁሉንም እውነት ተረድተው የተላለፉትን መልእክቶች አንብበው ተረድተው ትምህርቶቹንም አድምጠው መግለጫዎቹንም ሁሉ ሰምተው በዚህ ከተረዱ በኋላ እንደገና ጾም ጸሎት ይዘው ወደ እግዚአብሔር ቀርበው ወደ ድንግል ቀርበው ምንድነው ኢትዮጵያ የዓለም ብርሃን የሚባለው? በእርግጥ በአንተ ዘንድ ይታወቃል ወይ ብለው ፈጣሪያቸውን መጠየቅ ሲገባ እውነትንም ከሱ ተረድተው ከስህተት መቆጠብ እውነቱን መረዳት ሲችሉ ይህን ሁሉ ሳያደርጉ በተነገሩት ሰው ደስ ባለው መንገድ እኛን በገለጸላቸው መልክ ብቻ በማመን በስማ በለው በሐሜተኞች፣ በወሬ አመላላሾች፣ በፖለቲካ ሰራተኞች፣ በደህንነቶች ሹክ ይባልላቸዋል። ያንን ይዘው ይወጣሉ፣ ይፈክራሉ፣ ይዘምታሉ፣ ብዙ ክፉ ነገሮችን ስለኛ ይናገራሉ። እውነቱ ግን ይህ አልነበረም። እነሱም ተጎድተው ምዕመኑንም ጎድተው በእግዚአብሔርም ፊት ኃጢአት ሰርተው ክፋትን አንግሰው በሕይወት ዘመናቸው የደከሙበትን የለፉበትን መንፈሳዊ ጉዟቸውን የእውነት መጓዛቸውን ለፈተና ጥለው ብዙዎች በእኛ ምክንያት ሲሰናከሉ እያየን እጅግ እናዝናለን። ማንበብ፣ መረዳት፣ እውነትን ፈልጎ ማወቅ በእግዚአብሔር የሚታመኑ እስከሆነ ድረስ ደግሞ ፈጣሪያቸውን መጠየቅ ሲችሉ በራሳቸው የሥጋ ምኞት ብቻ በራሳቸው ውሳኔ በስሜት እየተነዱ ክፋትን በእኛ ላይ ሲሰነዝሩ ክፉ ነገርንም ሲፈጽሙ ስናይ እምናዝነው በመጥፋታቸው በመጎዳታቸው እንጂ እኛ ስለተቹን፣ ስለነቀፉን፣ ስለዘመቱብን ከእውነት ፈቅ የምንል ሰዎች አይደለንም። 16 ዓመት በመልእክት ማድረሱ ላይ እየተወጋን ዘምተናል። እየተደበደብንም፣ እየተቀጠቀጥንም፣ እየታሰርንም፣ እየታመምንም፣ እየተቸገርንም፣ እየተራብንም የእግዚአብሔርን ቃል ለሕዝብ ለማድረስ ጥረናል። እግዚአብሔር ይመስገን በነገር ሁሉ የጠበቀን አምላካችን በበረከቷም በፍቅሯም አቅፋ የያዘችን እናታችን ድንግል ይህን ሁሉ ዘመን ሳይለዩን እውነትን ለሕዝብ እንድናደርስ እየረዱን እዚህ ዕድሜና ሰዓት ላይ ደርሰናል። ሌላው ደግሞ እውነቱን አውቀው አንብበው ተረድተው እግዚአብሔር ለእኛ ለምን አልነገረንም ብለው ከእኛ ያለፈ ከዲያብሎስ ነው በሚል ትዕቢት የሚዘምቱ ናቸው። የዘመኑ ጸሐፍት ፈሪሳውያን የሆኑ ናቸው። ጸሐፍት ፈሪሳውያን በግልጽ መድኃኔዓለም ኢየሱስ ክርስቶስ የሚሠራውን እያዩ ሙት ሲያስነሳ፣ ዕውር ሲያበራ፣ ሽባ ሲያቃና እያዩ ከሚታበዩበት የሕግ ቃል እያወጣ እየመሰከረባቸው አልተቀበሉትም፣ አልሰሙትም። እንዲያውም ሰቀሉት፣ ቀጠቀጡት፣ ገደሉት። ዛሬም እየሆነ ያለው ተመሳሳይ ነው። በኢትዮጵያ ዓለም ብርሃን ቤተሰቦች ላይ ያልዘመተ የእምነት ተቋም በፍጹም የለም። የራሳችንም የተዋሕዶ ኦርቶዶክስ ቤተ ክርስቲያን እንዲሁም መላው ዓለም የከደኑ የፖለቲካ ኃይሎች አገሮች ሁሉ ኢላማቸው አድርገውናል። ግን ወጣም ወረደም እውነቱ እውነት ነውና በአጠፋፋቸው ብናዝንም የሚሆነውን ብርሃን ጨለማን ማሸነፉ መረጋገጡ ብቻ ነው። ይህ ደግሞ እግዚአብሔር የደነገገው እግዚአብሔር በዘመን ሁሉ ያረጋገጠው እውነት ስለሆነ እኛም ይህንን ተረድተን ከጉዞአችን ሳንደናቀፍ እውነትን እየመሰከርን እንቀጥላለን። እንደ ስማችን ብርሃን ሆነን እንመላለሳለን። ብዙ ጥቃቶችን ከጠላት ቢወነጨፍብንም እግዚአብሔር የተከለውን እውነት ማጥፋት አይቻልም። ኢትዮጵያ የዓለም ብርሃን በሴራና በተቀናበረ ዘመቻ በተጠና የማጉደፍ ተግባር የሐሰት ክስ፣ ዛቻ፣ ማሳደድ የሚፈታ አይደለም። የተመሰረትነው በአለት ላይ በጸናው ተዋሕዶ እምነት ላይ ነው። እውነትን መግለጽ፣ ወደ ብርሃን ማውጣት፣ ከእግዚአብሔር የተገለጸውን ለመላው የአዳም ዘር ማድረስ ተግባራችን ነው። መላው ዓለም የተጨነቀበት የታመመበት የጉሮሮ አጥንት የሆነበት የማይቆረጠም የእሳት አሎሎ የሆነበት የገጠመው ጦርነት፣ ረሃብ፣ በሽታ፣ የተፈጥሮ አደጋ አይደለም። የመላው ዓለም ገዢዎች የዲያብሎስ ድርሰትና እምነቶች ተደራጅተው ሁሉን ተቆጣጥረው ዓለምን እየነዱ ያሉ የጨለማው ኃይላት ዘንዶው፣ ሐሰተኛው ነቢይ፣ የቀደመው እባብ ዋናው ችግራቸው በየሚዲያው የሚሰማው ጦርነት፣ ግጭት፣ ፍጭት፣ ስደት፣ ረሃብ፣ አደጋ አይደለም። ዋናው ፈተናቸው በኢትዮጵያ ዓለም ብርሃን ለ16 ዓመታት ሳያቋርጥ እየተገለጠ ያለው የእግዚአብሔር እውነትና የፍርድ ቃል ነው። ይህንንም እውነት የጨበጡት እውነተኞቹ የእግዚአብሔርም የድንግልም ተወዳጅ ልጆች የኢትዮጵያ ዓለም ብርሃን ቤተሰቦች ናቸው። የነጠሩ በእሳት የተፈተኑ የተዋሕዶ አርበኞች ናቸው። ዓለም ስለ ቁጥር ብዛት ይጨነቃል። የሥጋው ዓለም ሰዎችም ጭንቀታቸው ሰው ደገፈኝ፣ ወደደኝ፣ ከጎኔ ተሰለፈ የሚለው ነው። ምክንያቱም በዲያብሎስ ድርሰት በዲሞክራሲ ጭምብል እያታለሉ የሚገዙበት ስልታቸው በአብዛኛው የወደቀ የተናቀ ስልት ሆኖባቸዋል። ክብረትም አጥቷል። ለሰውም እንደሚያወራው ተስፋ መሆን አቅቶታል። ሰውንም ወደ ጨለማ እየነዳ ያለ ያገዛዝ ዘይቤ መሆኑን ዓለም ሁሉ እያወቀው ፀሐይ እየሞቀው መጣ። እንግዲህ ዓለም ታመሰ፣ ታወከ፣ ተጨነቀ የእኛ ሸክም አይደለም የራሱ እንጂ። ተነግሮታል፣ ተመክሯል፣ ተገስጿል፣ ተቆንጥጧል፣ ተቀጥቷል። መጪው ምን እንደሆነ ለ16 ዓመታት በመላው ዓለም ታውቋል፣ ታውጇል። አልሰማም፣ አልለማም። ፍርዱ ተጭኖ መጥቷል። ምርጫው ነው። ምን ይደረግ? መቀበል ነው። በኖህ ያፌዘ ሕዝብ ፍርድ ሲደርሰው ጉሮሮ ሲያዝ በውሃ ሲከደን ይጮህ ነበር። እጅግ በብርቱ ለመዳን ያላደረገው መፍጨርጨር አልነበረም። ግን ዳነ አልዳነም? ወደማይቀረው ጨለማው ሄደ። የዛሬም ሕዝብ ይኸው ነው።
ቀስ በቀስ እግሩ ጉልበቱ ጋር ደርሷል። መከራው፣ ጭንቁ፣ ስደቱ፣ ረሃቡ፣ ጦርነቱ፣ ፍጅቱ፣ በሽታው ሁሉም ከቦታል። ቀስ እያለ ወደ ደረቱ እያለ ወደ አንገቱ ደርሷል። እሱም የሚጠብቀው ወይም የኛ ንግግር እውነት ነው ብሎ የሚቀበለው ወርዶ እሳቱ ሲበላውና ሞት ጉሮሮውን ሲያንቀው ብቻ ነው። በፍርድ ተይዞ ወደ ሞት እየሄደ ያኔ ይቀበላል። ምን ዋጋ አለው? ከጠፉ በኋላ ወይኔ ብሎ ቢጮሁት ምን ትርፍ አለው ወገኖቼ? እስከ ዛሬ ሁላችሁም እንደምታውቁት እውነተኞችን የእግዚአብሔር የድንግልም ልጆች ለመሰብሰብ፣ ለመሸከፍ፣ ለማጠናከር፣ ለማበርታት፣ በትምህርት፣ በምክር፣ በግሳጼ ለማነጽ ተደክሟል። በዚህ ፈታኝ ጥረት ውስጥ የነጠሩ እግዚአብሔር የወደዳቸው፣ ያጸናቸው፣ ያጸደቃቸው፣ ያከበራቸው የኢትዮጵያ ዓለም ብርሃን የተዋሕዶ አርበኞች፣ ወጣቶች፣ ሴቶች፣ ወንዶች፣ ጎልማሶች፣ አባቶች፣ እናቶች ተፈጥረዋል። እግዚአብሔር ይመስገን። ዓለም ስለ እውነት የተመሰከረለት በ12 ሐዋርያት፣ በጥቂት አርድእቶች፣ በጥቂት ነቢያት ነው። የፍጥረት ሁሉ ጌታ ጌዲዮን ለድል ያበቃው በቁጥር ብዛት የተሰበሰበ ሰው በማስነሳት አልነበረም። በጥቂት 300 በማይሞሉ ሰዎች፣ 300 ቁጥር ከማይበልጡ ሰዎች በማይበልጡ ሰዎች ያንን የፍልስጤም ሁሉ ሰራዊት መምታት የቻለው ጌዲዮን ከእሱ ጋር ከፊቱ ቀድሞ የነበረው እግዚአብሔር መንፈስ ቅዱስ ስለረዳው ነው። ኤልያስ ያንን ሁሉ የእስራኤልን ሕዝብ፣ ካህናት፣ ንጉሥና ንግሥት ተዋግቶ ያሸነፈው ጦር ሰብቆ ሰራዊት አደራጅቶ አይደለም። ያሸነፈው በሥላሴ ፊት የጸና እምነት፣ መታመን የጨበጠ የማይፈራ የእግዚአብሔር ኃይል ምን እንደሆነ የተረዳ ስለ እምነቱ በጽናቱ ብቻውን በጠላት ፊት ጸንቶ በመቆሙ የእግዚአብሔርን ፍቅር በማሸነፉ ነበር። ለእኛም ዛሬ ምሳሌ የሚሆነን ኤልያስ ብቻዬን ቀረው ብሎ ከእግዚአብሔር እውነት ያላፈገፈገ መሆኑ ዛሬ ለእኛም በእምነት ስንቅ ሆኖናል። መርዶክዮስ በንጉሥ ከተማ በናቡከደነጾር ከተማ 128 አገራትን በሚገዛ በናቡከደነጾር መቀመጫ ስለ ወገኖቹ ስለ አይሁዳውያን ከፈጣሪው ጋር የሚነጋገር፣ ምሕረትን የሚጠይቅ፣ በአደባባይ ሜዳ ላይ ወድቆ እንዳልባሌ እየተመላለሰ እምነቱን ጽናቱን ስለ እውነት መቆሙን በሚገልጸው ባህሪው በልዑል ተወዶ መገኘቱ ናቡከደነጾርን ለመግደል ሲሴር በሴራው በደረሰበት ጊዜ እንዲከሽፍ ያደረገ ውለታ ያልጠየቀ ሰው ነበር። የእምነት ጀግናም ነበር። ሐማ ሲያሳድደው ከነዘሩ ሊያጠፋው ሲደክም ጸንቶ በአደባባይ የተቀመጠ መርዶክዮስ ነበር። ማንን ታምኖ ወገኖቼ? የአብርሃሙ ሥላሴን ታምኖ፣ የእስራኤልን አምላክ ታምኖ፣ ሰማይና ምድርን የዘረጋውን ሁሉን የፈጠረን አስገኝ የሆነውን እግዚአብሔርን ታምኖ ስለ እውነት የቆመ ጀግና ነበር። የእምነት ጀግና። ዛሬም በእኛ በኢትዮጵያ ዓለም ብርሃን ቤተሰቦች ውስጥ ጌዲዮኖች፣ ኤልያሶች፣ መርዶኪዮሶች፣ ኢያሱዎች፣ ዳዊቶች፣ ያዕቆቦች፣ አብርሃሞች፣ ርብቃዎችና ሳራዎች ተፈጥረዋል፣ ይፈጠራሉ። እግዚአብሔር ይመስገን።
ለዚህ የጠፋ የፈጣሪውን ምክር ለናቀና ላቃለለ ትውልድ ያልተገለጸለት በልዑል ውሳኔ እንጂ ነገማ የትንሣኤው ባለሟሎች ይሆናሉ፣ በክብር ከፍ ከፍ ይላሉ። እግዚአብሔርን ስሙንና ትእዛዙን አክብረው በበረከት ሙላት በትንሣኤው ዘመን ሕዝብን እያገለገሉ ወደ እውነት እየመለሱ ብርሃናዊ ሕይወትን እየኖሩ እግዚአብሔርን ደስ የሚያሰኙ ባለሟሎች ይሆናሉ። ይህንንም ተሻጋሪዎች በሙሉ ያያቸዋል። የኢትዮጵያ ዓለም ብርሃን እውነተኞች ልጆች ሁሉ የዚህ ባለ ዕድል ይሆናሉ። አሁንም እግዚአብሔር ይመስገን። በእግዚአብሔር ፊት እንድትሰማ፣ እንድትሰማ፣ እንድትወደድ፣ እንድትጸና ምን ልትሆን ይገባሃል? ምንስ ማድረግ ይገባሃል? የእግዚአብሔርስ ትእዛዝ ለመሆኑ ምን ይላል? ምን ሁን ይልሃል? እንዴት ተመላለስ ይልሃል? ምን ምን ጠብቅ ይልሃል? እግዚአብሔር ዝም ብሎ አልጫነም። ምክሩን ለግሷል። ስታደርግ የምታገኘውን ጥቅም ሁሉ ግልጽ አድርጓል። ከናከው፣ ካቃለልከው፣ ትእዛዙን ከረገጥክ ደግሞ ምን እንደሚገጥምህ፣ ምን ጉዳት ላይ እንደምትወድቅ እግዚአብሔር በግልጽ በቃሉ አስቀምጦታል። በሰው አትታመን፣ በእኔ ታመን። እኔ ፈጠርኩህ፣ እኔ አዳንኩህ፣ እኔ ስለ እውነት ሁሉ መሰከርኩልህ። የምትመራበትን፣ የምትጸናበትን፣ የምታተርፍበትን፣ የምትጓዝበትን ሁሉ የምትተዳደርበትን ሕግ፣ ሥርዓት፣ ፈቃዴ የሆነውን ሁሉ በፊትህ አስቀመጥኩኝ። ይህንን ንቀህ ዲያብሎስ ያዘጋጀልህን የጨለማ ጎዳና መርጠህ ከጠፋህ ማንን ልትወቅስ ትችላለህ? በፍርድ ትያዛለህ። እኔ የምቀና አምላክ ነኝ፣ ቀናተኛ አምላክ ነኝ፣ የምባላ እሳት ነኝ። ይህንን አስቀድሜ ሕጌን ስገልጽ ለሰው ሁሉ ለእስራኤል ሕዝብ ስገልጽ ተናግሬዋለሁ። ትእዛዜን ገና ከመጀመሪያው አስቀምጫለሁ። ናከው፣ አልሰማኸውም። እስቲ እግዚአብሔር ቃል ይህን በተመለከተ የናቁ የማያዳምጡትንም በተመለከተ ትእዛዛቱ ምን እንደሚል ከቃሉ እንማር፣ እንረዳ፣ እንስማው። ወደ ሮሜ ሰዎች ምዕራፍ 1 ከቁጥር 16 ጀምሮ ያለውን የእግዚአብሔርን ኃይለ ቃል ምን እንደሚለን እስቲ እንስማው። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው። የእግዚአብሔር ኃይል ለማዳን ነውና ጻድቅ በእምነት ይኖራል። ወገኖቼ እንግዲህ ይሄ ነው ነጥቡ። ጻድቅ በእምነት ይኖራል። በሳይንስ ይኖራል አይደለም እግዚአብሔር ያለው። በሚጨበጥ በሚዳሰስ ነገር ፈልጎ ይህንን fact ይህንን ማስረጃ አግኝቻለሁ በሚል አይደለም። የእግዚአብሔር ሰው በእምነት ነው የሚኖረው። በምስክር በማስረጃ ይሄ ይሄ እያለ ዓለም በሚደናቆርበት አካሄድ አይደለም የሚኖረው። በፈጣሪው ታምኖ ነው የሚኖረው። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና። እውነትን በአመፃ በሚከለክሉ ሰዎች አያችሁ፣ እውነትን በአመፃ በክፋት በተንኮል በዲያብሎስ በመነዳት በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና ይላል። አያችሁ፣ ዛሬ የምታዩአቸው የጥፋት ልዑኮች ትውልዶች ዓለምን ከድኖ የምታዩአቸው ካናታችን ላይ ፈሰው በአመፅ እኛን የሚያሳድዱ የአመፅ ልጆች ሁሉ የእግዚአብሔር ቁጣ ከሰማይ ተገልጦ ያሰናብታቸዋል፣ ይቀጣቸዋል፣ ያጠፋቸዋል ማለት ነው። እግዚአብሔር ስለገለጠላቸው፣ ልብ በሉ፣ እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጽ ነውና። የዛሬ አባቶች፣ ካህናት፣ ሊቃውንት፣ መምህራን ስለ እግዚአብሔር ምንነት እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለውን በእነርሱ ዘንድ ግልጥ ነው ይላል። አያውቁም እግዚአብሔርን። ሊያውቁት የሚገባው ነገር ሁሉ በግልጽ አልተቀመጠም። አያውቁትም። ከልጅነት ጀምረው ያውቃሉ፣ ነገር ግን አይታዘዙም። ጠፍተዋል። ቃሉን ረግጠውታል። ያወቁትን እውነት ሁሉ አቃለዋል። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። አይደለም ይሄ እውነት ወገኖቼ? ይህ እውነት አይታይም? ይታያል። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ። ይህ አልገጠማችሁም ወገኖቼ? ከንቱ ሐሳብ ያዘሉ ዙሪያችሁን የሚያውኳችሁ አልገጠሟችሁም? ሞልተዋል። የማያስተውሉም ልባቸውም ጨለመ ይላል የእግዚአብሔር ቃል። የማያስተውለውም ልባቸው ጨለመ። ብትመክሯቸው፣ ብትገስጿቸው፣ ብትወቅሷቸው አይቀበሉም፣ አያስተውሉማ፣ ልባቸውም ጨልሟል። ጥበበኞች ነን ሲሉ ደንቆሮ ሆኑ ይላል የእግዚአብሔር ቃል። ዛሬ የገጠመን ይህ አይደለም? አዋቂ ነን ነው። እኛ በሳይንስ ነው ሁሉን ነገር ያረጋግጠን ያወቅነው የሚሉ ናቸው። እምነትን በሳይንስ የሚተነትኑ ከነጭ የሸመቱትን ጥበብና ዕውቀት ነው የሚሉትን እንደ እምነት የሚቆጥሩ እግዚአብሔርን ያወቁ ሆነው ራሳቸውን ከፍ ከፍ ያደረጉ። አያችሁ፣ ይሄ ነው የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸውም በሚንቀሳቀሱትም መልክ መስለው ለወጡ። ዓለም ይህንን ነው እያደረገ ያለው ወገኖች። አሁን የእግዚአብሔርን ክብር ክዶ በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱትም መልክ መስለው ለወጡ። ይሄ ምን ዓለም ሁሉ የሚያውቀው ነው። ህንድን ውሰዱ፣ ቻይናን ውሰዱ፣ ኤሽያን በሙሉ ውሰዱ፣ ግብረ ሶዶሙን ውሰዱ፣ ምኑን ውሰዱ። ሁሉም ዛሬ የጠፉ አምልኮ ባዕድ ያጠለቃቸው እንስሶችን ሁሉ እንደ አምላክ የሚቆጥሩ እጅግ እጅግ የሚዘገንን የክህደት ሥራ በዓለም ላይ ሰፍቶ የምናይበት ጊዜ ነው። ስለዚህ ይላል የእግዚአብሔር ቃል እርስ በርሳቸው ሥጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ እርኩስነት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው። አሜን አሜን። እግዚአብሔር ይመስገን። ይህንን ሁሉ እውነት የሚገልጽልን የአብርሃሙ ሥላሴ ስሙ ይባረክ። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። እያችሁ እግዚአብሔርን ምክሩን ተግሣጹን በነጻ የሰጠንን ፍቅር የዘላለም ሕይወት ሁሉ ንቀን ትእዛዙን አቃለን በራሳችን ምኞት እየሄድን ለዚህ ዓለም ጥበብ፣ ለዚህ ዓለም ገንዘብና ሀብት ነውር ሁሉ ለሆነው ከተገዛን እግዚአብሔርን ንቀናል፣ ምክሩንም ንቀናል። እግዚአብሔር ያከበራቸውን እግዚአብሔር የወደዳቸውን ሁሉ ንቀናል፣ አቃለናልና እግዚአብሔር ለሚያስነውር ምኞት አሳልፎ ይሰጣል። ስለዚህ ይላል ቃሉ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸውም ለባህሪያቸው የሚገባውን ሥራ ለባህሪያቸው በማይገባው ለወጡ። ይሄ ዓለምን ጉድ ያሰኘ ዛሬ ዓለምን ያጥለቀለቀ ክፉ የሴቶች ሥራ ነው። ሴቶች ከሴቶች ጋር በፍትወት የሚቃጠሉበት ዘመን፣ አስነዋሪ ዘመን፣ ለባህሪያቸው በማይገባው ለወጡ። እንዲሁም ይላል ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በራሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ ይላል። ይህ ታዲያ እውነት አይደለም ወገኖች? ዓለምን ሁሉ ያጥለቀለቀ በሽታ ይሄ አይደለም? ግብረ ሶዶም ምድርን ሞልቶ የለም? መንግስታት ሁሉ ሕግ አውጥተው አጽድቀውት የለም? ሴትና ሴት ወንድና ወንድ፣ ይሄ በዓለም ላይ በሚያፌዙ በሚያላግጡ ላይ የምናየው አይደለም? የእግዚአብሔርን እውነት የናቁ ህዝቦች በቤተ ክርስቲያን እኮ ነው እንጋባለን ብለው ቀለበት እያሰሩ ወንድና ወንድ ሴትና ሴት አላያችሁም? በአውሮፓ ምድር በፊልሙ በማንኛውም በዜናው በየሚዲያው ሲገለጹ ሲታዩ በአውሮፓ አደባባይ፣ በኤሽያ፣ በአሜሪካ ስለ መብታችን ሕግ ይጽደቅልን፣ ፓርላማ ይወስንልን፣ መብታችን ነው፣ ልጆቻችንም ይህንን እየተለማመዱ ይደጉ ብለው ጮኸው ብዙ ሀገሮች በሕጋቸው አጽድቀውታል። በተለይ ዋና ዋናዎቹና አሜሪካና አውሮፓ የዚህ ተግባር ግንባር ቀደሞቹ ናቸው። አያችሁ፣ እግዚአብሔርን ስለናቁ ለሚያስነውር ምኞት አሳልፎ ሰጣቸው የሚለው ይሄው ነው። ንቀዋል እግዚአብሔርን። የትኛው ሀገር ነው እግዚአብሔርን የሚያነሳ? አሁን በአውሮፓ ብትሄዱ፣ በአሜሪካ ብትሄዱ፣ በኤሽያ ብትሄዱ፣ በየትም ሂዱ፣ እግዚአብሔር ይመስገን እንደምን ዋልክ፣ እግዚአብሔር ይመስገን እንደምን አደርክ፣ እግዚአብሔር ይመስገን የሚባል ቋንቋ በዚህ ከኢትዮጵያ ወጥታችሁ ትሰማላችሁ? በመንገድ ስትሄዱ ለምታውቁት ሰው እንደምን አደርክ፣ እንደምን ዋልክ፣ እንደምን አመሸ ሲባል እግዚአብሔር ይመስገን፣ ያም ተቀባዩ ደግሞ አሜን ይመስገን የሚል ትሰማላችሁ? ከኢትዮጵያ ውጪ የለም። እዚህ በኢትዮጵያም ሰለጠንኩ የሚባለው ሱፉን ደንቁሮ አዋቂ መስሎ በመኪና በተለያየ መንገድ እየተዘዋወረ በመንገድ ላይ እንደምን አደርክ ስትሉ እግዚአብሔር ይመስገን አይላችሁም። ሰልጥኗላ፣ ነጭ ሆኗል፣ አውቋል፣ ተጠብቧላ። አይ እንዴት ነህ? ሰላም ነህ? አለን፣ በጣም ደህና ነን፣ እግዚአብሔር ይመስገን የምትለው ቃል እየጠፋች በጥቂቶች የዋሃን ቅኖች በሆኑ እውነተኞች የተዋህዶ ቤተሰቦች ብቻ በልማድም ቢሆን የሚነገረው በእነሱ ነው። ወደ ሰሜን አቅጣጫ ስትሄዱም እግዚአብሔር ይመስገን የሚባለው በእነሱ ዘንድ ነው። በእኛ ሀገር በዘረኞቹ እነዚህ አሁን ሀገር በሚያምሱ ቀጣፊዎች አወቅን፣ ሰለጠንን፣ ተማርን ወይም ደግሞ በስልጣኑም ላይ ተቀምጠው ደግሞ እንደዚሁ የደነቆሩቱ ለዚህ ሁሉ የእግዚአብሔርን ስም አይጠሩም። ከጠሩም ለማሾፊያ፣ ከጠሩም ለፖለቲካ ስልታቸው ለአገዛዛቸው የሚመቻቸውን ቃል ለመሸፈኛ፣ ለመከለያ፣ ለማጣፈጫ እንጂ አምነውበት አይደለም። ግን እቺ እንዲህ አይነት ዘመን ውስጥ ወድቀናል። ለዚህም ነው የመጨረሻው የቅጣት እሳት እየመጣ ያለው። ከነዚህ ክፉዎች ምድሪቱን ለማጽዳት እግዚአብሔር የወሰነው።
እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ፣ አያችሁ፣ እግዚአብሔር ለማወቅ ባልወደዱት መጠን፣ ምክሩን ባልሰሙ መጠን፣ ፈቃዱ ምን እንደሆነ ሊረዱ ባልፈለጉ መጠን፣ ትእዛዙን ባልፈለጉ መጠን፣ የጊዜውን ሁኔታ የሚገልጸው ምክሩን ባልሰሙ መጠን፣ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። አያችሁ፣ ለማይረባ አእምሮ። ዛሬ የምናያቸው በሙሉ ከእግዚአብሔር እውነት ጋር የተጻረሩ ሁሉ ለማይረባ አእምሮ ተላልፈው የተሰጡ ናቸው። አመፃ ሁሉ፣ ግፍ መመኘት፣ ክፋት ሞላባቸው። ቅናትን፣ ልብ በሉ እንግዲህ፣ ነፍስ መግደልን፣ ክርክርን፣ ተንኮልን፣ ክፉ ጠባይን ተሞሉ። የሚያሾኮሹኩ፣ ፊት ለፊት የማይናገሩ ግን ውስጥ ውስጡን እየሄዱ እርስ በርስ የሚያፋጁ፣ የሚያናክሱ፣ በሰው ላይ ጥርጣሬን፣ በእምነት ላይ ግጭትን፣ ፍጭትን የሚዘሩ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈላልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ አሁን ተናግረው አሁን እዚህ ጋር የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። ክፉ ጉዳት ይሄ ነው ወገኖች። የሁሉ ግፍም ሰሩ፣ የሁሉም ጥፋት አጠፉ። ግን እግዚአብሔር መዝኖ መዝኖ ምሕረት የከለከላቸው ምሕረት ያጡ ናቸው። እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ ያውቃሉ። እያወቁ እነዚህን ከሚያደርጉ ጋር ይስማማሉ። አድራጊም ብቻ አይደሉም፣ እንዲያደርጉም የሚገፋፉ ናቸው። ስለዚህ የእግዚአብሔር ቃል ምን እንደሚመክረን ልብ ብላችሁ ተመልከቱ። ሰውን ማምለክ እንዴት ሰውን ሰው ያመልከዋል? እግዚአብሔር እረኞችን እኮ ሲቀባ ወደ እኔ ወደ እውነቱ መልስ አለ እንጂ እረኛውን እመነው አምላክ አድርገው እኮ አይደለም ያለው። እረኛው የፈጣሪውን ሕግ፣ የእምነትን ሕግ፣ ለእሱ የተከፈለለትን ዋጋ፣ የእግዚአብሔርን ፍቅር እያሳየ እያመላከተ እግዚአብሔር ወዳስቀመጠው ብርሃናዊ መንገድ ይመራ ዘንድ ታዘዘ እንጂ ራሱን እንዲያስመልክ ራሱን አምላክ ሆኖ እንዲያስቀምጥ እግዚአብሔር አላዘዘም። ይህማ ቅናቱን መቀስቀስ ፍርዱን መጥራት ነው። ይኸው እንዳያችሁት እንደሰማችሁት ነው። እኔ የምቀና አምላክ ነኝ ነው የሚለው። ስለዚህ አንተ የምትፈርድ ሰው ይላል ምዕራፍ 2 ላይ፣ ሮሜ ምዕራፍ 2 ላይ፣ ስለዚህ አንተ የምትፈርድ ሰው ሁሉ ሆይ የምታመካኘው የለህም፣ በሌላው በምትፈርድበት ነገር ራስን ትኮንናለህና አንተው ፈራጁ እነዚያን ታደርጋለህና ነው የሚለው። እንደዚህም በሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን። አንተም እንደዚህ በሚያደርጉ የምትፈርድ ያንም የምታደርግ ሰው፣ ከላይ እንደነገርኳቸው ያን ሁሉ የምታደርግ ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህን? ይሄ ነው እንግዲህ ወገኖቼ መናቅ፣ ማቃለል፣ ምክርን፣ ተግሳጽን አለማድመጥ ከእግዚአብሔር ጋር የሚያጋጭ፣ እግዚአብሔር የሰጠውን ዕድል አለመጠቀም፣ መናቅ እግዚአብሔር ጋር ፈጽሞ የማያስማማን ለጥፋትም የሚነዳን ተግባር ነው የሚሆነው። ስለዚህ ወገኖቼ የእግዚአብሔር ቃል በከንቱ ወደ ምድር አልመጣም። የእግዚአብሔር ቃል እውነትን ሁሉ እንድንረዳ ሁሌ በፊታችን አለ። ያንን አውቀን ተረድተን እውነትን ልናከብር ልንፈጽመው ይገባናል። ይህንን የማናደርግ ከሆነ ግን እግዚአብሔርን ንቀናል፣ አቃለናል።
ቃሉንም አልሰማንም አልተረዳንም ማለት ነው። ከዚህ እግዚአብሔር ያውጣን አለ። እንግዲህ እግዚአብሔር እንደገና በሌላው ቃል ደግሞ እንዲህ አለ። እኛን ሕሊናችን እንዲያስተውል አእምሯችንም ብሩህ እንዲሆን የሚረዳን ቃሉን መረዳትና ማድረግ ነው። መስማት ብቻ አይደለም፣ ማድረግ ነው። ኦሪት ዘኍልቍ ምዕራፍ 14 ከቁጥር 20 ጀምሮ ደግሞ ያለውን ቃል እስቲ እንየው። እግዚአብሔር አለ፣ እንደ ቃልህ ይቅር አልሁ። ይህም ምንድነው? ሙሴ ምሕረትን ስለ ሕዝቦቹ በጠየቀ ጊዜ ነው። ነገር ግን እኔ ሕያው ነኝና በእውነት የእግዚአብሔር ክብር ምድርን ሁሉ ይሞላል። በግብፅ ምድርና በምድረ በዳ ያደረግሁትን ታምራቴንና ክብሬን ያዩ እነዚህ ሰዎች ሁሉ 10 ጊዜ ስለተፈታተኑኝ፣ 10 ጊዜ ስለተፈታተኑኝ፣ እግዚአብሔርን መፈታተን፣ ምክሩን መናቅ፣ መርገጥ እግዚአብሔርን የሚያበሳጭና ለፍርድም የሚያቀርብ ጉዳይ ነው። ነገሬንም ስላልሰሙ ይላል። በእውነት ለአባቶቻቸው የማልሁላቸው ምድር አያዩም። አያችሁ፣ ክፉ እየሰሩ እግዚአብሔርን ንቀው ትእዛዙን ንቀው አቃለው በንስሐ ከመመለስ ይልቅ ለሌላ ጥፋት እየተንደረደሩ ያሉ ሰዎች የኢትዮጵያን ትንሣኤ እናያለን ብለው ደግሞ ይመኛሉ። በየፕሮፓጋንዳቸው በየመንግስት ሚዲያ ትሰማላችሁ። መጪው የትንሣኤ ዘመን፣ ብሩህ ዘመን፣ ብልጽግና፣ ከፍ ከፍ የምንልበት የቱ እግዚአብሔር ያልሰጣቸውን በገዛ ትዕቢታቸው ሊያመጡት የሚፈልጉት የለም። ያንን አያዩም። 10 ጊዜ እግዚአብሔርን የፈተኑ፣ የካዱ፣ የናቁ፣ ያቃለሉ፣ ለስጋ ምኞታቸው ስሙን ለክፉ ስራቸው መሸፈኛ የሚያደርጉ አያችሁ፣ አያዩም። ከእነርሱም የናቀኝ ሰው ሁሉ አያያትም። ይሄ ነው። ከእነርሱም የናቀኝ ሰው ሁሉ አያያትም። ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለሆነ ፈጽሞም ስለተከተለኝ እርሱ ወደ ገባባት ምድር አገባዋለሁ፣ ዘሩም ይወርሳታል። አያችሁ፣ እስራኤል ያን ሁሉ እግዚአብሔር ታምራት አድርጎ አጽንቶ ከዛ ከፈርዖን እጅ አውጥቶ ያንን ባህር ሰንጥቆ በበረሃ መግቦ እያጓጓዛቸው ወደ መዳረሻው ሲደርሱ ሂዱ ሰልሉ ብሎ ከላካቸው ሙሴ ከላካቸው ሰዎች ውስጥ ከ14 ሰዎች ውስጥ አንዱ ካሌብ ግን ካሌብና ኢያሱ እግዚአብሔርን አከበሩ፣ በእግዚአብሔር ኃይል ታመኑ። ተመልሰው ሲመጡ ስለ አማሌቃውያን፣ ስለ ከነዓናውያን፣ እዛ ስለተቀመጡት ሁሉ ክፉን ሌሎቹ ሲያወሩ፣ እሱ ግን በእግዚአብሔር በመታመን እናሸንፋቸዋለን፣ በእግዚአብሔር ኃይል እናጠፋቸዋለን። ስለዚህ ከነሱ ምንም የምንፈራው ነገር የለም፣ እግዚአብሔር የሰጠንን ምድር እንወርሳለን፣ እንሂድ ብሎ እሱ ብቻ የተለየ ሪፖርት ሲያቀርብ፣ የተቀሩት ግን ፍርሃትን፣ ኧረ አንችልም፣ እዚህ የሰለጠኑ ናቸው፣ የከበዱ ናቸው። ዛሬ እኛ እንደምንለው ኧረ ትንሣኤ፣ የኢትዮጵያ ትንሣኤ እዚህ ድሃ ምስቅልቅል ውስጥ ወድቀን ለራሳችን መቆም አቅቶን እነዚህ የሰለጠኑትን ዓለም እነ አሜሪካ፣ እነ አውሮፓ፣ እነ ኤሽያ፣ እነ ፈረንሳይ፣ እነ ምን ሁሉንም ያነሳሉ። እነሱ እኮ የት ናቸው? እኛ የድሃ ድሃ፣ እነሱ እኮ ሰማይ ጫፍ የወጡ የከበሩ ናቸው። እነሱን ልንወርስ እኛ ኢትዮጵያ ዓለምን ልትመራ እንዴት ተደርጎ በምን ሁኔታ እንዴ? የሚያሳየን ሳይንሱ እውነቱ ይሄ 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 ይኸውላችሁ እንዲህ ነው። አሁን እኛ ያለንበት ድህነት ነው፣ ረሃብ ነው፣ ችግር፣ በሽታ ነው፣ እርስ በርስ ፍጅት ነው፣ መናቆር ነው፣ መጠፋፋት ነው፣ ዘረኝነት ነው። ይኸው እያለቀ ነው ህዝቡ። ምኑ ነው? የምን ትንሣኤ ነው? እኛንን ደግሞ ዓለምን የምንገዛ ምትገርሙ ናችሁ እያሉ በእኛ በኢትዮጵያ ዓለም ብርሃን ቤተሰቦች ላይ የሚሳለቁብናል። ልክ ለሙሴ ሪፖርት ሲያደርጉ ኧረ አንችላቸውም፣ እንጠፋለን። ወዴት ወዴት ነው የምንሄደው? እነዚህ እኮ የምታያቸው በሙሉ የሰለጠኑ ናቸው። አማሌቃውያን ማን ይችላቸዋል? ከነዓናውያን፣ ኢያቡሳውያን፣ እነዚህ ሁሉ እኮ የተደራጁ ናቸው። ሸለቆውን ሁሉ ሞልተውታል። አንችልም ብለው ፍርሃትን የነዙት በማ ላይ? በእግዚአብሔር ሕዝቦች ላይ። ያ ሁሉ አሳልፎ ሰንጥቆ ያመጣቸውን አምላክ ረስተው ኃይል የለውም ብለው ኃይሉን ክደው ሕዝቡ ላይ ፍርሃትን ነው የለቀቁት። ካሌብና ኢያሱ ግን እንችላለን፣ ምን ብርቱ ቢሆኑ፣ ምን ኃያል ቢሆኑ፣ ምን ሰማይ ቢወጡ፣ ምን ከፍ ቢሉ፣ እኛ እኮ ያዝነው እግዚአብሔርን ነው። የሚመራን እኮ እግዚአብሔር ነው። ልክ ዛሬ እኛ እንደምንለው ካሌብ የተናገረውን ነው ዛሬም እኛ ያያልን ያለ ነው። ወገኖቼ፣ ኢትዮጵያ ዓለም ብርሃን ቤተሰቦች፣ ኢትዮጵያ ርስተ ድንግል ናት። ኢትዮጵያ ዓለም ብርሃን ናት። ኢትዮጵያ ዓለሙ ገዢ ናት። ኢትዮጵያ የአብርሃሙ ሥላሴ የክብራቸው መገለጫና መመስገኛ ምድር፣ የክብሩ ማረፊያ ናት ስንል እነዚህ ምንድን ናቸው ደግሞ? ይህ ሁሉ ዓለም ለኢትዮጵያ ይገዛል የሚሉት ሥላሴ ምን እዚህ ድሃ ሀገር ምን ይሰራሉ? እንዴት አድርጎ ነው ዓለምን የሚገዙት? አይደለም የምንባለው ወገኖች፣ ገና ይሄ ቃል ሲነሳ በሳቅ የሚንከተከቱ የኮረኮሯቸውን ያህል በእኛ የሚያፌዙ የሞሉ ናቸው። የእኛ መንፈስ እግዚአብሔር በዚህ ቃል እንደመሰከረው ልዩ መንፈስ ነው። ልዩ ስል ከእውነት የወጣ ሳይሆን የሸፈኑትን እውነት ሁሉ የገለጸ፣ የእግዚአብሔርን ኃይል የተቀበለ፣ በእምነት አሻግሮ የሚያይ፣ እውነትን ያጸደቀ፣ እውነት የሆነውን አምላክ የሚታመን፣ የአብርሃሙ ሥላሴን እንደ አብርሃም የሚያምን ሕሊናና ልቡና ያለን እውነተኛ የእግዚአብሔር ባሮች ነን። እርግጥ ነው ትንንሾች ነን፣ የተናቅን ነን። ዕውቀት፣ ጥበብ፣ ሀብት፣ ስልጣኔ የለንም። እግዚአብሔር ይመስገን ግን ኃይላችን ሁሉ፣ ጥበባችን ሁሉ፣ መታመናችን ሁሉ፣ ሁሉም ነገራችን ግን በእግዚአብሔር ላይ ነው አለ። ከእነርሱም የናቀኝ ሰው ሁሉ አያያትም። ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለሆነ ፈጽሞም ስለተከተለኝ፣ ይሄ ነው እንግዲህ ወገኖች፣ ፈጽሞም ስለተከተለኝ እርሱ ወደ ገባባት ምድር አገባዋለሁ፣ ዘሩም ይወርሳታል። አሜን። እግዚአብሔር ይመስገን። ልጆቻችን ሁሉ ምድርን ይወርሳሉ። እኛም ወደ ትንሣኤው እንሻገራለን፣ እግዚአብሔርንም እናከብራለን። ይህ ነው እውነቱ። እንግዲህ የምትሰማ ስማ፣ የማትሰማ አትስማ። እግዚአብሔር ይመስገን፣ እኛ ግን እንሰማለን። ሰምተንም ለሌላው እናሰማለን፣ ፍርዱን እናሳውቃለን። እግዚአብሔር ኃያል አምላክ መሆኑን፣ የኃይልም አምላክ መሆኑን፣ ፈራጅ መሆኑን፣ እውነት መሆኑን ጭምር ለመላው ዓለም ሕዝብ እንመሰክራለን። ይህ ነው ምግባራችን። እንግዲህ ምንም ቢረዝም ቃሉ ወገኖቼ በትዕግስት ማዳመጥ ይገባናልና ልብ ብላችሁ አድምጡ። ይህ ሁሉ መንደርደሪያዬ አለ ምክንያት አይደለም። ለመጨረሻ የኦሪት ዘዳግም ምዕራፍ 5ን ጀምረን ያለውን እግዚአብሔር ምን እንዳዘዘ፣ ምን እንደመከረ፣ ምን እንደወሰነ፣ ከዚህም ቃሉ ከፍና ዝቅ የሚል ነገር እንደሌለ እናምንና እንረዳ ዘንድ ሰውን ማምለክ እንደሌለብን እግዚአብሔርን ብቻ ማምለክ፣ ሰውን ልንወደው፣ ልናከብረው፣ ልናፈቅረው ይገባል እንጂ ልናመልከው እንደማይገባ፣ እሱ በአምላክነት ከፊታችን ራሱን ቢጋርጥ እኛ ደግሞ ይህንን መቀበል እንደሌለብን እግዚአብሔር ይመክረናል። ከእኔ በቀር አታመልክ ነው የሚለው። ምዕራፍ 5 ላይ ኦሪት ዘዳግም ሙሴም እስራኤልን ሁሉ ጠርቶ አላቸው፣ እስራኤል ሆይ እንድትማሯት በማድረግም እንድትጠብቋት፣ እንድትማሯት በማድረግም እንድትጠብቋት ዛሬ በጆሮአችሁ የምናገራትን ሥርዓትና ፍርድ ስሙ። አምላካችን እግዚአብሔር በኮሬብ ከእኛ ጋር ቃል ኪዳን አደረገ። እግዚአብሔር ዛሬ በዚህ በሕይወት ካለነው ከእኛው ከሁላችን ጋር እንጂ ከአባቶቻችን ጋር ይህችን ቃል ኪዳን አላደረገም። አዎ ካለፉት ጋር አይደለም። ዛሬ ነው እኮ የሚለው ሙሴ።
ዛሬ ሕግን ሲሰጠን ምን ፈቃዱ እንደሆነ፣ ስርዓቱ ምን እንደሆነ፣ ፍርዱ ምን እንደሆነ፣ ልናከብረው ምን እንደሆነ የሚገባውን ሁሉ ይኸው ዛሬ ከእኛ ጋር ነው ያደረገው። ከእነሱ ጋር ይህን ሁሉ አላደረገም። ግን መርቷቸዋል፣ በእምነት አጓጉዟቸዋል። አብርሃምን፣ እነ ኖህን፣ እነ ሄኖክን እነዚህን ሁሉ መራ እግዚአብሔር። ግን ሕግን አልሰጠም። በሕገ ልቦና ነው የተጓዙት። በተራራው ላይ በእሳት ውስጥ ሆኖ እግዚአብሔር ፊት ለፊት ተናገራችሁ። እኔ የእግዚአብሔርን ቃል እነግራችሁ ዘንድ በዚያን ጊዜ በእግዚአብሔርና በእናንተ መካከል ቆሜ ነበር። እናንተ በእሳቱ ምክንያት ፈርታችኋልና ወደ ተራራውም አልወጣችሁምና። እርሱም አለ፣ ከግብፅ ምድር ከባርነት ቤት ያወጣሁ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌሎች አማልክት አይሁኑልህ። በቃ ከእኔ በቀር በላይ በሰማይ ካለው፣ ልብ በሉ፣ በታችም በምድር ካለው፣ ከምድርም በታች በውሃ ውስጥ ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል ለአንተ አታድርግ። በሚጠሉኝ እስከ ሦስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና አትስገድላቸው፣ አታምልካቸው። በቃ ወገኖች፣ ይህ ነው እንግዲህ አምላክ ትእዛዝ። ዛሬ ብዙዎች እውነትን ስሙ ተባላችሁ እንጂ ከቃሉ ጋር እያመሳከራችሁ እግዚአብሔር የሚፈቅደውን ትእዛዞቹን ሕጎቹን አክብሩ ተባላችሁ እንጂ ከእረኞች፣ ከአስተማሪዎች፣ ከካህናት፣ ከአለቆች፣ ከእነዚህ ሁሉ እውነትን ስሙ። ሕሊና አላችሁ፣ መዝኑ። እውነት ካፋቸው ከወጣ እውነቱን ተቀበሉ። ስህተት ከሆነ ደግሞ ስህተታቸውን ተዉት። የሚመዝን ሕሊና እስካላችሁ ድረስ እውነትን መማር ነው። ሙሴ እኔን አምልኩኝ አለ፣ ኢያሱ እኔን አምልኩኝ አለ፣ ስገዱልኝ አለ አላለም። ይህ ሁሉ የሚናገረው የአምላኩን ትእዛዝ ፍርድና ትእዛዝ ለሕዝቡ ነገረ። እግዚአብሔርን ስሙ አለ። ቀናተኛ አምላክ ነውና የምናመልከው ለሌላ አትስገዱ፣ ሌላውንም አታምልኩ አለ። የእግዚአብሔርን የአምላክህን ስም በከንቱ አትጥራ። ዛሬ በሐሰት የምትምሉ ጊዮርጊስን፣ ሚካኤልን፣ ገብርኤልን፣ መድኃኔዓለምን፣ እመቤቴን እያልክ በሐሰት ምለህ በሐሰት የምትበላ የአምላክህን ስም በከንቱ የምትጠራ እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውም፣ አይቀበለውም፣ አይምረውም፣ ምሕረትንም አይሰጠውም። እግዚአብሔር አምላክህ እንዳዘዘ የሰንበትን ቀን ቀድሰው ነው የሚለው። እግዚአብሔር አምላክህ እንዳዘዘህ አባትና እናትን አክብር። እግዚአብሔር አምላክህ በሚሰጥ ምድር ላይ ዕድሜህ እንዲረዝም ነው የሚለው። መልካምም እንዲሆንልህ አትግደል፣ አታመንዝር፣ አትስረቅ፣ ባልንጀራህ ላይ በሐሰት አትመስክር፣ የባልንጀራህ ሚስት አትመኝ፣ የባልንጀራንም ቤት እርሻውንም፣ ሎሌውንም፣ ገረዱንም፣ በሬውንም፣ አህያውንም ከባልንጀራ ገንዘብ ሁሉ ማናቸውንም አትመኝ። እግዚአብሔር በተራራው ላይ በእሳትና በደመናው በጨለማም ውስጥ ሆኖ በታላቅ ድምፅ እነዚህን ቃሎች ለጉባኤያችሁ ሁሉ ተናገረ። ምን ምን አልጨመረም። ይህን ሁሉ ግን ተናገረ። በእሳት ውስጥ ሆኖ ሲናገር ይኸው አምላክን ድምፅ ሰምቶ በሕይወቱ የኖረው ማን ነው? አንተ ቅረብ፣ አምላካችን እግዚአብሔር የሚለውን ሁሉ ስማ፣ አምላካችን እግዚአብሔር ላንተ የሚናገረውን ሁሉ ለእኛ ንገረን፣ እኛን ሰምተን እናደርገዋለን ነበር ያኔ ያሉት የእስራኤል ሕዝቦች። ዛሬ እኛ ሰምተን ልንገራችሁ ብንል ግን አጭበርባሪዎች፣ አታላዮች እያላችሁ ስንቶቻችሁ ናችሁ በልባችሁ እኛን በጥርጣሬ በክፉ መንፈስ እየተነዳችሁ በእኛ ላይ ዘመቻ የከፈታችሁ? እኛ ከራሳችን አይደለም፣ ሙሴ ከራሱ እንዳላመጣ ሁሉ እኛም እግዚአብሔር ንገሩ ያለንን ነው ለእናንተ እየነገር ብርሃን ይሄ ነው፣ እውነት ጠፍታለች፣ በዚህ ተጓዙ እያለን እየጮህን ያሳለፍነው። በተናገራችሁኝም ጊዜ እግዚአብሔር የእናንተ ቃል ድምፅ ሰማ፣ እግዚአብሔርም አለኝ፣ ይህ ሕዝብ የተናገርሁን ቃል ድምፅ ሰምቻለሁ፣ የተናገሩ ሁሉ መልካም ነገር ነው። አያችሁ፣ ሕዝብ መልካም ሲናገር እግዚአብሔር ይቀበላል። ለእነርሱም ለዘላለም ለልጆቻቸውም መልካም ይሆንላቸው ዘንድ እንዲፈሩኝ ሁልጊዜም ትእዛዜን ሁሉ እንዲጠብቁ እንዲህ ያለ ልብ ምነው በሆነላቸው። አያችሁ፣ ይሄ ነው እግዚአብሔርን የራበው፣ እግዚአብሔርን እንዲሻ ሁሌ እንዲመኝ ሁሌ እንዲፈልግ ያደረገው ይሄ ነው። ምን አለ ሁሌ እንዲህ ቢሉ፣ ምን አለ እግዚአብሔርን በፍርሃት እንዲህ ቢፈልጉ፣ ምን አለ እንዲህ ቢፈልጉኝ። ክፋት፣ ተንኮል፣ ክህደት፣ ጥርጥር ከሚዘሩ ምን አለ እንዲህ አንተ ስትናገራቸው ፈርተው አንተ ሂድና መልእክቱን አምጣ፣ እግዚአብሔር እሳት ነው ኃያል ነው ብለው ኃይሌን አውቀው ምን ነው በፈሩኝ፣ እኔም በወደድኳቸው። ይሄ ነበር ወገኖቼ። እንግዲህ አልፈን አልፈን የእግዚአብሔርን ቃል እያነሳን የተናገርነው እናንተን ለማጽናት ነው። እስቲ በመጨረሻ እግዚአብሔር ይህን ሁሉ ትእዛዝ ሰጥቷል። ይህም ብናደርግ ምንድን ነው የሚጠቅመን? እንዲህም ይሆናል፣ ሥርዓትና ፍርድንም ጠብቅ። እንዲሁም ይሆናል ይህችን ፍርድ ሰምተህ ብትጠብቃት ብታደርጋትም አምላክ እግዚአብሔር ለአባቶች የማለውን ቃል ኪዳንና ምሕረት ለአንተ ይጠብቅልሃል፣ ይወድድህማል፣ ይባርክህማል፣ ያበዛህማል፣ ይሰጥህም ዘንድ ለአባቶች በማለላቸው ምድር የሆድህን ፍሬ የመሬትህንም ፍሬ እህልህንም ወይንህንም ዘይትህንም የከብትህንም ብዛት የበግህንም መንጋ ይባርክልሃል። ከአሕዛብም ሁሉ ይልቅ የተባረክህ ትሆናለህ። በሰውህና በከብትህም ዘንድ ወንድ ቢሆን ወይም ሴት ብትሆን መካን አይሆንብህም። እግዚአብሔርም ሕማምን ሁሉ ከአንተ ያርቃል። የምታውቀውንም ክፉንም የግብፅ በሽታ ሁሉ በአንተ ላይ አያደርስብህም። በጠላቶችህም ሁሉ ላይ ያመጣባቸዋል። አምላክህ እግዚአብሔር በእጅህ አሳልፎ የሚጥላቸውን አሕዛብን ሁሉ ታጠፋቸዋለህ። ዓይንህም አታዝንላቸውም። ያም ወጥመድ ይሆንብሃልና አማልክቶቻቸው አታምልካቸው። አያችሁ፣ በልብህም እነዚህ ለአሕዛብ ከእኔ ይልቅ ይበዛሉና አወጣቸው ዘንድ እንዴት እችላለሁ ብትል አትፍራቸው። ነገር ግን አምላክ እግዚአብሔር በፈርዖንና በግብፅ ሁሉ ላይ ያደረገውን አምላክ እግዚአብሔር ዓይንህ እያየች ታላቅን መቅሰፍት ምልክትንም ታምራትንም የጸናችውን እጅ የተዘረጋውንም ክንድ አድርጎ እንዳወጣህ አስብ። እንዲሁ አምላክ እግዚአብሔር አንተ በምትፈራቸው በአሕዛብ ሁሉ ላይ ያደርጋል። ደግሞም አምላክ እግዚአብሔር የቀሩት ከፊትም የተሸሸጉት እስኪጠፉ ድረስ ተርብ ይሰድባቸዋል። አምላክ እግዚአብሔር ታላቅና የሚያስፈራ አምላክ በመካከልህ ነውና ከእነርሱ የተነሳ አትደንግጥ። አምላክም እግዚአብሔር እነዚህን አሕዛብ በጥቂት በጥቂቱ ከፊትህ ያወጣቸዋል። የምድረ በዳ አራዊት እንዳይበዘብዙህ አንድ ጊዜ ታጠፋቸው ዘንድ አይገባህም። አምላክህ እግዚአብሔር ግን እነርሱን በእጅ አሳልፎ ይሰጣቸዋል። እስኪጠፉም ድረስ በታላቅ ድንጋጤ ያስደነግጣቸዋል። ነገሥታቶቻቸውንም በእጅ አሳልፎ ይሰጣቸዋል። ስማቸውንም ከሰማይ በታች ታጠፋለህ። እስክታጠፋቸው ድረስ ማንም በፊትህ ይቆም ዘንድ አይችልም። አሜን፣ አይችልም። እግዚአብሔር ይህንን ያደርጋል። እኛ እንዲህ ነው የምንታመነው። የኢትዮጵያ ዓለም ብርሃን ቤተሰቦች እግዚአብሔርን እንታመናለን፣ ኃይሉን እንታመናለን፣ ፍርዱን እንታመናለን። የኢትዮጵያ ዓለም ብርሃን ቤተሰቦች እንቁ ናቸው የሚባለው በእምነት የቆሙ ስለሆኑ ነው። በስጋ በሀብት በእውቀት በምን ከፍ ያሉ ላይ የተሰቀሉ አይደሉም። በስጋማ ስታዩአቸው ድኩማን ናቸው፣ በእውቀትም ታናናሽ ናቸው። እዚህ ግቡ የማይባሉ ናቸው። የኢትዮጵያ ዓለም ብርሃን ቤተሰቦች በቁጥርም እጅግ ያነሱ ናቸው። ግን ከሁላችሁ እግዚአብሔርን በማመን በእምነት ልቀዋችኋል። ከእምነት ወደ እምነት እየተሸጋገሩ ያሉ የእግዚአብሔር ልጆች ናቸው። ምክሩን ሰማችሁ። እንግዲህ የእግዚአብሔር ቃል ይሄ ነው። ዛሬ በዓይናችሁ የምታዩት እናመልከዋለን እያላችሁ በየቤተ ክርስቲያኑ ሕዝቡን የምታደናቁሩት መምህራን፣ ጸሐፍት፣ ፈሪሳውያን ይህንን የምትከተሉ አባ አባ እያላችሁ ዙሪያ ገባውን ከሰው ኪስ እግዚአብሔርን የምትፈልጉ ከኪሱ የማውጣት ያህል ወይም አባን በእግዚአብሔር ተክታችሁ የምትመላለሱ አምልኮ ባዕድ እንደፈጸማችሁ ልታውቁ ይገባል። በሰው የተሰናከላችሁ በሰው እጅ የወደቃችሁ ናችሁ። ከእግዚአብሔር ኃይል ይልቅ የሰውን አንደበት እያዳመጣችሁ የሳታችሁ ራሳችሁን መልሱ። የእግዚአብሔር ቃል ይሄን ነው የሚለን። ቀናተኛ አምላክ ነው እግዚአብሔር። የሚባላ እሳት ነው እግዚአብሔር። በስሙ በክብሩ በትእዛዙ በፍርዱ ላይ አይደራደርም፣ አያባብልም። እውነቱን ነው ግልጽ የተቀመጠው። እኛም የምንናገራቸው ይህንን እውነት ነው። ልትሰሙት ይገባችኋል የምንለው ለዚህ ነው። እንግዲህ ወገኖቼ ቀጣዩን የእግዚአብሔርን ቃል በዚህ ለምክር ሰምተነዋል። ሌላውን ደግሞ እንቀጥል። እንግዲህ ወገኖቼ ዛሬ ብዙ ስውርም ግልጽም ዘማቾች ቢሰማሩብንም አንዳንዶች ግን መታገስ ስላልተገባ ከኢትዮጵያ ዓለም ብርሃን ቤተሰቦች ለኢትዮጵያ ዓለም ብርሃን ቤተሰቦች መግለጽና የእኛንም ቀጣይ እርምጃ ማሳወቅ ግድ ሆኖብናል። በቅርቡ የተከሰቱ አንዳንድ ችግሮች አይተናል። በሊቀ ሊቃውንት አለቃ አያሌው ታምሩ ውግዘት ዙሪያ ብዙ ነገር ቢነገርም በእኛ ዘንድ የእኚህ አባት ጽናት፣ እውነተኛ ክህነት፣ የተዋህዶ አርበኝነት ልንመሰክር እውነቱ ግድ ይለን ነበርና በፍቅር ከምንዘክራቸው ከምንወዳቸው አንዱ አባት ናቸው። ዕድሜያቸውን ስለ ተዋህዶ ኦርቶዶክስ እምነት፣ ስለ ቤተ ክርስቲያን በጽናት ቆሞ ከቤተ ክርስቲያን አፍራሾች ጋር ከኮተለኩ ከመነፈቁ ጳጳሳት ዛሬም ከምናያቸው ካህናት፣ ዲያቆናት ጋር ተፋልመው በክብር በአሸናፊነት ወደ ልዑል ፈልሰዋል። ቤተ ክርስቲያን ያጠፉትን አውግዘው በተሰጣቸው በስልጣነ ክህነታቸው ለእውነት አገልግለው እኛንም ለእውነት እንድንቆም አጽንተው በክብር አልፈዋል። እኚህ አባት ያስተላለፉትን ውግዘት አንድ ወንድም ያልተፈታ ውግዘት በሚል አሳትሞ ስለ ውግዘቱ በመግለጹ ያንን እውነት ማንም ሰው እንዲያነበው እኛ ስለሳናቸው ባነሳን ጊዜ ይህንን ምክር ለግሰናል። ይህንንም ግለሰብ ያወቅነው በመጽሐፉ ብቻ ነው። ነገር ግን የሊቀ ሊቃውንት ጉባኤ ሰብሳቢ አለቃ አያሌው ታምሩ በተለይ ሲኖዶስ በአባ ጳውሎስ እየተመራች በዘመተችባቸው ጊዜ እውነትን ለወደዱ የመንፈስ ልጆቻቸው ለነጻ ጋዜጠኞች በተለያየ ርዕስ ማስተማራቸውን፣ መምከራቸውን፣ ውግዘታቸውንም ማስተላለፋቸውንም ውለን ተረዳን። የተጉ የኢትዮጵያ ዓለም ብርሃን ልጆች ሙሉውን የድምፅ ቅጂ 150 የሚሆን ብዛት ያለውን ስለሰጡን ለሕዝበ ክርስቲያን እንዲረዳበት በንጽጽር ቻናላችን ገለጽን። ይህ ነገር መጽሐፍ ያዘጋጀውን በመጽሐፍ ሽያጭ ተጠቃሚ የሆነው ግለሰብ በብርቱ እንዲከፋ አድርጎታል። እኛ እሱን ይከፋዋል አይከፋውም ብለን አይደለም። እውነትን መግለጽ ግን ይገባናል። ምንጩ ይሄ ነው፣ ይሄ እውነተኛው ድምፅ ይሄ ነው፣ የእሳቸው ድምፅ ይሄ ነው፣ በድምፅ ቀጥታ ይሄውላችሁ ብለው ወገኖቻችን አስጨበጡን ማስረጃ። ያንን ደግሞ ለሕዝብ መስጠት ብርሃንን መግለጽ ግዴታችን ነው። የተሰለፍንበት እኮ ተግባራችን ነው። ይህንን በማድረጋችን በግንባር ቀደምትነት የምታውቁትን እኛም ለዚህ አስፈሪ ለሆነ ጠዋት ማታ እንደ እሳት በሚፋጅበት ዓለም ውስጥ በግንባር ቀደምትነት ወንድማችንንም ልጃችንንም ብሩክን እንዲያደርግ ይህን ትእዛዝ እንዲያስፈጽም ፈቅደን አድርጓል። ይህም በማድረጉ ይህ ግለሰብ ዘመቻን የከፈተበት እኛ አልተረዳንም። ይህም ልጃችን እውነትን ገለጸ እንጂ እሱ ይጎዳል፣ እሱ ጥቅሙ ይጓደልበታል ብሎ አይደለም የሚያስበው፣ እውነትን ለሕዝቡ መግለጹን እንጂ። ለካ ወገኖቼ ይህ ግለሰብ ደግሞ ከሚገኘው ከመጽሐፍ ሽያጭ የሚያገኘውን ትርፍ ብቻ ነው የመዘነው እና ይሄ ነገር ሲከሰት በጥላቻና በዘመቻ ተሰማራ። የጥላቻ ዘመቻ ከፈተ። ይህ ሰው ስሙን መጥቀስ ግድ ነውና ብዙዎቹን እየዞረ ከማሳት እንዲቆጠብ ምክር ይሆነዋል፣ ንስሐ እንዲገባም ይረዳዋል ብለን መግለጽ አለብን። ዳንኤል ገብረ መስቀል ቀኖ ይባላል። አባሪም ደግሞ አለው፣ ብቻውንም አይደለም፣ ይታገስ የሚባል ሰው አለው። ለምን እየቆነጠርኩ እያሳተምኩ የመጽሐፍ ንግድ አላካሄድኩም ከሚል የተነሳ የማይናገረው እንደሌለ እጅግ ብዙ ጸያፍ ንግግር ሁሉ እንደሚናገር በእኛ ላይ ብዙ የሐሰት ወሬዎች እየፈበረከ በአቋማቸው የሚዋዥቁትን መጽናት ያቃታቸውን ነፍሳት እየፈለገ እነሱን ሲያስትና ሲያሳስት ይውላል። በአቋማቸው የሚዋዥቁ እውነትን ያልጨበጡ እስከ ዛሬም እውነቱን አንብበው ያልተረዱ የኢትዮጵያ ዓለም ብርሃን መልእክታትን በፍጹም የማያነቡ ያላነበቡ በወሬ በስማ በለው ብቻ የሚጓዙ እጅግ ብዙዎች እንዳሉ እናውቃለን። እነዚህን ነው እያሳሳተ እየነዳ ያለው። የኢትዮጵያ ዓለም ብርሃን ቤተሰቦችን እየፈለገ የሚቻለውን ሁሉ እያደረገ ከቤተሰብነት፣ ከመማክርትነት፣ ከጽዋ ማህበር እየዞረ ይበትናል። መበተን የማን ስራ ነው ወገኖቼ? አዎ ታውቁታላችሁ፣ የክፉዎች ስራ ነው። ይህ ግለሰብ ሲጀምር ለንግድም ያስበው ለትርፍም ያስበው ጥሩ ሰራ፣ ጥሩ ነው፣ መጽሐፍ አሳተመ። እኛም ጥሩ ነው ብለን ነገርን። ለምን ነገድክ፣ ለምን እንዲህ አልክ አላልንም። እኛ ጥሩ ነው በአንተ መጽሐፍ የተነገረው እውነት ግን ከምንጩ ተገኘ። እኛም ደግሞ ይህንን ገለጽን። እኛ የሚያሰብነው እንደኛው ለእውነት የደከመ ነው እንጂ የሚመስለን ለትርፉ የሚያሰላ አይደለም የመሰለን። እና ስለዚህ እኛ እውነቱ በመገለጹ ደስ እያለን ስንገልጽ በእኛ ላይ ዘመቻ ከከፈተ ከበፊቱም እምነት የለውም፣ ከበፊቱም ለትርፍ እንጂ የተቃኘው ሕሊናው ለእውነቱ አይደለም። ይህንም በራሱ እያረጋገጠ መጣ። ስለዚህ ወገኖች ከእንደነዚህ አይነት ሰዎች መሰናክልነት ራሳችሁን ቆጥቡ። እውነት ሲያደርግ አንድ ሰው እውነት ነው፣ በጎ ሲያደርግ በጎ ነው፣ ክፉ ደግሞ ሲያደርግ አይ ይሄ ክፉ ስራ ነው፣ ሐሰት ሲነር አይ ይሄማ ሐሰት ነው፣ የቀደመው ባህሪህ ጥሩ ነው፣ ይህን ይህን እውነት ተናግራል፣ ይህን ደግሞ ትክክል አይደለም ብሎ መውቀስ ግድ ነው። ስለዚህ የግለሰብ ራሱን እንዲያርም እንመክረዋለን። ራሱን እንዲቆጥብ እንነግራለን። እኛ በኢትዮጵያ ዓለም ብርሃን ቤተሰብነት አናውቀው፣ በመጽሐፉ ነው ያወቅነው። ከዚህ ውጭ የምናውቀው የለም። የክርስትና ሕይወቱን ምን እንደሆነ እኛ አናውቅም። ስለዚህ በኢትዮጵያ ዓለም ብርሃን ቤተሰብ ላይ የሚያደርገውን ዘመቻ እንዲታቀብ እናስጠነቅቃለን። ከዚህ የዘለለ ግን የሚገፋበት ከሆነ እግዚአብሔር በሰጠን ስልጣነ ክህነትም ሆነ እግዚአብሔር በሰጠን ኃይል ለግሳጼም ሆነ ለነፍሱ ሲባል የምንወስደውን እርምጃ በመንፈሳዊነት ከእግዚአብሔር ቃል ጋር አገናዝበን ያንን እናጸናለን። ይህንንም እየሰሙ በሚስቱትም ላይ ወደፊት ጠበቅ ያለ እርምጃ እየወሰድን ቤታችንን ማጽዳት ግድ ይሆንብናል። የሚዋዥቁ እውቀቱን እምነቱንም ያልተረዱ ኢትዮጵያ ዓለም ብርሃን የሚተላለፉ መልእክታትን፣ ትምህርቶችን፣ መግለጫዎችን ሁሉ በጆሮአቸው የሚሰሙት ቀርቦ የሚያነቡት ቀርቦ እያለ የማያዳምጡ የማያነቡ በስማ በለው ብቻ በወሬ ወዲያ ወዲህ የሚሮጡ እኛ እንደነዚህ አይነቶቹን ታረሙ ነው የምንለው። አንብቡ፣ እውነቱን ተረዱ፣ ከእውነት ጋር ተጓዙ ነው የምንለው። ተሰናድቶ ቀርቧል። ማንበብ ቢያቅት በጆሮ መስማት ይቻላል። ልባችንን ለእውነት ክፍት ካደረግን እውነቱ በግልጽ ይነገራል። ስለዚህ ከዚህ ግለሰብ ጋር የምትዋዥቁ ሰዎች እንድትማሩና እንድታስተውሉ በጥብቅ እንመክራለን። እኛ ለሕዝቡ ከመጽሐፍ ይልቅ የራሳቸውን ድምፅ በቀጥታ እንዲሰማ 150 የሚጠጉ በተለያየ ርዕስ ያስተማሩበትን ድምፃቸውን እንዲሰማ ነው የጣርነው። ይህ ደግሞ ትክክለኛ ስራ ነው። ውሃ የምትፈልጉት ንጹሕ ውሃ ከምንጩ ፎል ፎል እያለ ከሚወጣበት ከንጹሕ ቦታ ከምንጩ መጠጣትና በቧንቧ ተዛዙሮ ኬሚካል ተጨምሮበት ከሚጠጣ ውሃ የትኛው ነው የሚበልጥባችሁ? የመጀመሪያው የምንጩ አይሻልም? ይሄ እውነት ነው። እኛ የሚያደረግነው ይህንን ነው። የእሳቸውን ድምፅ ቀጥታ መስማት የተሻለ ነው። አይበረዝ፣ አይከለስ። እውነቱ ካንደበታቸው ሲወጣ ጆሮአችሁ ይሰማል። መጽሐፍ ላይ ብዙ መቀመሚያዎች ይገባሉ። ቃሉን ለማሻሻል ለማጣፈጥ የተለያየ ዘዴ ይገባል። ያን ከማድመጥ ይልቅ የበለጠ ደግሞ እድሉ ከተገኘ ቀጥታ ከድምፃቸው ከራሳቸው መስማት ምንኛ መልካም እንደሆነ ስለገመትን ነው ይሄንን ያደረግነው። ይህን ደግሞ ማድረግ ተግባራችን ነው። እኛ ዛሬም እየተዋጋን ያለነው ከወንጌል ደላሎች፣ የእምነት ነጋዴዎች ጋር ነው። ይህም ግለሰብ እንዳጣራ ነው ያለቃ ተማሪ እንዳልነበርና ከቤተሰቡም ጋር የተጋጨ መሆኑን ተረድተናል። እውነተኛ የመንፈስ ልጆቻቸው ካጠገባቸው በትክክል የተማሩ ዛሬም በፍቅራቸው ያሉ እንዳረጋገጡልን ግለሰቡ በቦታው ያልነበረ መሆኑን አውቀናል። ያደረገው ለጥቅም ቢሆንም እኛ የተመለከትነው በመጽሐፉ ስላላቸው የተገለጸውን እውነት ነው። ስለዚህ ሰው ከምንም የተቃኘ አቋም ይኑረው፣ እውነት ሲያደርግ እውነት፣ ውሸት ሲያደርግ ውሸት መሆኑን መግለጽ ግድ ነው። በመሆኑም ግለሰቡን እንከተላለን፣ እናደምጣለን የምትሉ በዚያው መቀጠል፣ ከኛ ጋር ያላችሁን ቤተሰብነት ግን ማንሳት ነው። ሁለት ዛፍ ላይ ሁለት እግር ስላለ አይወጣም። የዚህን ግለሰብ ምክር የምትሰሙ ከሆነ መቀጠል ወደዛው ሂዱ። በኢትዮጵያ ዓለም ብርሃን ቤተሰብነት ጸንታችሁ መቆም መዋዠቅ ከሌለባችሁ ደግሞ ቀጥ ብላችሁ ተጓዙ። ይህ ነው የሚሆነው። ወደፊትም እኛ ጠበቅ ያለ እርምጃ እየወሰድን ቤታችንን እያጸዳን ነው የምንሄደው። ይህንንም በልጃችን በኩል ገልጸናል። ግለሰቡና ጓደኛው የመረጃ ሰራተኛም ናቸው። ይህንንም አውቀናል። ይህ ብቻ አይደለም። ብዙውን ዘመኑ አሁን ብዙውን የዚህ ዘመን ምልክቶች ታውቁታላችሁ። የኢሉሚናቲ መሪዎች ብትመለከቷቸው በሁለት እጆቻቸው triangle ሰርተው መናገር፣ interview ማድረግ ዋናው መሳሪያቸው ነው። ይሄ ራሳቸውን የመግለጫ ማለት ነው። መግባቢያቸውም ነው፣ ምልክታቸውም ነው። ይህ ግለሰብ በአንድ ጣቢያ ላይ ተገኝቶ interview ሲያደርግ ይህንኑ ምልክት ተጠቅሟል። ጣቢያውም interview ያደረገው የደህንነት ሰው መሆኑን እንጂ ስለ ውግዘቱ ገዶት አይደለም። የእምነትም ጣቢያ አይደለም። እምነት የሚተላለፍበትም ጣቢያ አይደለም። የእግዚአብሔር ቃልም ለትምህርት የሚተላለፍበትም ጣቢያ አይደለም። ግለሰቡን የሚያመጣው ይህ ከበስተኋላ ያለው ድጋፍ፣ የመንግስት ድጋፍ፣ በርታ የሚል ድጋፍ፣ የካቶሊኮች ድጋፍ፣ የኢሉሚናቲዎች ድጋፍ ስላለ ነው። ግለሰቡም እየጣረ ያለው ተሰሚነት አግኝቶ የጀመረውን የመጽሐፍ ንግድ ለማስቀጠል ነው። መብቱ ነው ማተምና መሸጥ፣ እኛ አያገባንም። በእኛ ጉዳይ ግን ይህንን ከገለጽን ጀምሮ የማይታረም ከሆነ ግን የራሳችንን መንፈሳዊ እርምጃ አሁንም ደግሜ ላለው እናጸናለን ማለት ነው።
በተጨማሪም ከሱ ጋር እየተሞዳመዱ አሉባልታና ሐሜትን፣ ግጭትን፣ ጥርጥርን ለሚዘሩ ከሁሉም ነገር ከማገድ ጀምሮ እስከ ማሰናበት ከቤተሰብነትም እስከ ማንሳት እስከ መሰረዝ ተመዝግቦም ከሆነ እንሄዳለን። አጥርተን መጓዝ ግዴታችን ስለሆነ። ሁለተኛ የዚህ ግለሰብ የነፍስ አባት የሆኑ አባ አለማየሁ የሚባሉ አባት በኢትዮጵያ ዓለም ብርሃን ላይ ከምን ተነስተው እንደነቀፉ መነሻቸውን ባይገልጹም በተለይ በአገልግሎት ላይ በግንባርና በግልጽ ከተሰለፈው ልጃችን ብሩክን በመዝለፍና በመተቸት በመንቀፍ 67 ሰዎችን በቤታቸው በፈረንሳይ ለጋሲዮን ሰብስበው ሲተቹ ሲነቅፉ ውለዋል። ይህም ብቻ አይደለም፣ አባ አምሃ ኢየሱስንም እንዲሁ ከእኛ ጋር አቀናጅተው ሲተቿቸው ሲነቅፉ በእነዚሁ 67 ሰዎች ፊት አድርገውታል። እኛን ስለተቹን ስለነቀፉን አይገደንም። ያው ልብሳችን ነው መሰደብ፣ መተቸት። ብዙ አባዎች፣ ብዙ ካህናቶች፣ ብዙ ጳጳሳት እኛን ሲያኝኩን ስለሚውሉ ብዙም አልተሰማንም። ስለ አባ አምሃ ኢየሱስ ግን ምን ስላጠፉ እንደተተቹ አልገባንም። ምን አጠፉ? የተሳደዱ፣ የተንከራተቱ፣ በየእስር ቤቱ ለስንት ዓመታት ታስረው የተንገላቱ፣ የእግዚአብሔርን እውነት ይዘው እስካሁንም ጸንተው የቆሙ መሆናቸውን ነው እኛ የምናውቀው። እውነተኛ የእግዚአብሔር ባሪያ መሆናቸውን ነው የምንረዳው። ከዚህ የዘለለ እኛ በእሳቸው ላይ አንዳች ነገር የምናውቀው ክፉ ነገር የለም። እኚህ አባት ግን ለምን እንደተቹ፣ ለምን መጥፎ ንግግር እንደተናገሩ ለእኛም እንግዳ ሆኖብናል። ራስዎን ይመርምሩ አባ አለማየሁ። ሰውን ሰምተው ሰው የነገሩትን ብቻ አንጠልጥለው ክፉን በሰው ላይ አይሰንዝሩ። የሰውን ሥራ የሚመዝን እግዚአብሔር እንጂ ሰው አይደለም። በእኛ በኢትዮጵያ ዓለም ብርሃን ቤተሰቦች ዘንድ አባ አምሃ ኢየሱስ የምናከብራቸው የእውነት አርበኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውነተኛ ልጅ መሆናቸውን ነው። እኛም ይህም ብቻ ነው የምናውቀው። እኛንም ተቹ ናቁ መብቶ ነው። እሳቸውንም ቢተቹ ቢንቁ እግዚአብሔር ያውቃቸዋል፣ እግዚአብሔር ያከብራቸዋል። እግዚአብሔር ባቆማቸው ጸንተው በዛው በበዓታቸው የሚኖሩ እኛ የምናውቀው የኢትዮጵያ ዓለም ብርሃን ሕዝብም የሚያውቀው በእውነተኛ የመንፈሳዊ ተጋዳይ መሆናቸውን ነው። የደከሙበትን ሩጫ ለምን በጉዳት ይደመድማሉ? አባ አለማየሁ በኪሳራ ለምን ይደመድሙታል? እኛ እናውቆታለን። ፈጥነው ንስሐ ይግቡ። የሰውን ወሬ አያድምጡ። በዓይኖ የሚያዩትን በእጆ የሚዳስሱትን ነው አረጋግጠው ባልተረዱበት ነገር መናገር ፍርድ ያስከትላል፣ ግሳጼ ያመጣል። ከኛ በላይ ሕጉን የሚያውቁ ይመስለናል። ስህተቱን እንዲያርሙ ግን ምንም ልጆቹ ብንሆን ምክራችንን ይጠቀሙበት። የተናገሩትንም ስህተት በግልጽ በእግዚአብሔር ፊት ቢያርሙት ደስ ይለናል። አይ ብለው አሁን በዚሁ የሚቀጥሉም ከሆነ ደግሞ ይሄ በእርሶ ፈቃድ ውስጥ ያለ ነው፣ እግዚአብሔር ልቡና ይስጦት ብለን ከመናገር ውጪ ሌላ የምንለው የለንም። በኢትዮጵያ ዓለም ብርሃን ቤተሰብነት ተሳታፊ ከሆኑ ደግሞ የሚወስዱትን የምርምት እርምጃ በጥንቃቄ ተከታትለን እኛም የራሳችንን እርምት እንወስዳለን። ወይ ይቀጥሉበታል፣ ወይ ከጸኑበት ደግሞ ከእኛም ከቤተሰብነት ሊነሱ ይችላሉ። ይህ ግድ ነው የሚሆንብን። እንግዲህ ወገኖቼ ለመግቢያ ያህል የተነሳው ነጥብ ሰፍቶ ረጅም ጊዜ ወስዷል፣ ግድም ነው። በዚህ የመግቢያ መግለጫችን ላይ ብዙ ነጥቦች አንስተናል። ብዙም እንደተማራችሁበት ተስፋ አደርጋለሁ። እውነት ነውና እውነትን ማስረገጥ አለብን። ከዚህ ቀጥሎ ደግሞ ወደ መደበኛው ትምህርታችን ወደ ዮሐንስ ወንጌል ተራምደን ትምህርቱን እንቀጥላለን ማለት ነው።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ